በእግዚአብሔር ነው።
መጠጊያ አምባህ ማን ነው?
እግዚአብሔር ነው።
ፈጣሪህ ማን ነው? ማን ፈጠረ?
እግዚአብሔር።
ማን ነው የሚገድልህ?
የሚያድነኝም የሚገድለኝም እግዚአብሔር ነው።
እንደዚህ ብለን ብንሄድ በሙሉ የአንተ ባለቤት ማን ነው ማለት ነው?
እግዚአብሔር ነው።
አለቀ። ለምንድነው ጊዮርጊስን የፈለግከው?
የእግዚአብሔር ጸጋ የተሰጠው ቅዱስ ስለሆነ ያማልደኛል። እኔ ኃጢአተኛ ብቁ ወደ እግዚአብሔር እኔ ቀጥታም ብቁ አይደለሁም ብዬ በማስብ ሰዓትም ከኔ በተሻለ እሱ ስለ እኔ ቢጸልይልኝ ይሰማዋል ብዬ አስባለሁ።
ማን ነው ጊዮርጊስ ከአንተ የተሻለ ነው ብሎ የነገረህ ማን ነው?
እንዴ ቅዱሳን ከኔ የተሻሉ ናቸው ሁሉም።
ማን ነው ጊዮርጊስን ቅዱስ ያደረገው?
ስራው ነዋ።
ምንድን ነው ስራው?
ለእግዚአብሔር ታምኖ በእግዚአብሔር መኖሩ።
ንገረኝ። ስራው ምንድን ነው? ይኸው
በእግዚአብሔር ታምኖ በእግዚአብሔር መንገድ መኖሩ።
እሺ okay። ስራው የጊዮርጊስ ስራው አይደል? ከስራ ውስጥ ሲዘርዘር አድርግልኝ። ምን ምንድን ነው የሰራው?
Detail የሰራውን ሳይሆን ብቻ ጻድቅ ነው። ንግስናን ትቶ በእግዚአብሔር መንገድ ንግስናን ትቶ በእግዚአብሔር መንገድ የሄደ ጻድቅ ሰማዕት ነው።
ነፍሰ ገዳይ ነው? ነፍሰ ገዳይ ነው? ነፍሰ ገዳይ አይደለም?
ሰማዕት ሆኖ ከሶስቴ በላይ
ወይ ነፍሰ ገዳይ ነው ወይስ ነፍሰ ገዳይ አይደለም?
እ?
ነፍሰ ገዳይ ነው ወይስ ነፍሰ ገዳይ አይደለም?
ኧረ አይደለም።
ነፍሰ ገዳይ አይደለም አይደል? እሺ፣ 70 ነገስታትን የደመሰሰው ማን ነው?
ማለት
70 ነገስታትን የደመሰሰው ማን ነው?
ለእግዚአብሔር ብሎ አድርጎት ከሆነ እንደ ነፍሰ ገዳይ ነው አላየውም።
Okay፣ ለእግዚአብሔር ብሎ ነው ያደረገው።
Detail story ውን በእርግጥ አላውቅም ኤርሚ።
Okay፣ እግዚአብሔር ለእኔ ብላችሁ ሰዎችን ግደሉልኝ ብሎ አዲስ ኪዳን ላይ አዟል?
አይልም። ለእኔ ብላችሁ ግደሉ የሚል
አይልም። 70 ነገስታትን ግን ገድሏል ይላል ጊዮርጊስ።
ምክንያቱ ግን ምንድን ነው ኤርሚ?
ሲበቀል ነው፣ ተበቀላቸው። እነሱ በመከራ ስላሰቃዩት ተበቀላቸው ይላል። እንደገና ደግሞ 50,000፣ 50,000 ማለት 50,000 ሰዎችንም ገድሏል። 50,000 ሰው ማለት እንግዲህ ዘር ማጥፋት ነው ያደረገው ማለት ነው። 50,000 ሰው ቀላል የ50,000 ሰው ነፍስ ማለት ነው።
ግን ጎልቶ የሚታየኝ እኔ ስለ ስሙ ብሎ እሱ የሞተው ነው። ቢሆንም እንኳን
Brother፣ የቱ ጋ ነው ስለ ስሙ ብሎ የሞተው? 50,000 ሰው እንደ ጎመን ጨፍጭፎ 70 ነገስታትን ገድሎ የቱ ጋ ነው ስለ ስሙ ብሎ ሲል የሞተው? ስለ ስሙማ ብለው የሞቱ እነ እስጢፋኖስ አሉ እ? እነ እስጢፋኖስ እና ሌሎቹ ሐዋርያት ሁሉ በሙሉ።
ጊዮርጊስስ አልሞተም? ከአንዴ ሁለት ሶስት ያልሞተም?
አልሞተም።
Okay፣ እኔ የማውቀው እንደ ሰማዕት ሆኖ
አልሞተም እኮ። የነገሯችሁን ነው brother፣ የነገሯችሁን ነው። እንደ ደብተራዎቹ እንደፈለጋቸው የነገሯችሁን እኮ ነው የያዝከው። እሺ፣ ነፍሰ ገዳይ አይደለም አይደል? እሺ፣ አመንዝራስ ነው አይደለም? አመንዝራ ነው አይደለም?
አይደለም።
አይደለም አይደል? ይሄ ሰውዬ ስሙን ታውቀዋለህ? ሲጠራ ድንገት።
ማንን? ቅዱስ ጊዮርጊስ ነው?
No, no, no። ይሄ ሰውዬ ስሙን ሲጠራ ሰምተህ ታውቃለህ? ዱዲያኖስ የሚባል።
አዎ፣ ሲጠራ አዎ፣ ሰምቼ አውቃለሁ።
Okay። ከዱዲያኖስ ሚስት ጋር እንደተኛ ታውቃለህ? ጊዮርጊስ ገድሉ ነው የሚናገረው።
ሊሆን እኮ ይችላል።
ሊጸልይላት ነው የተኛ ወይስ መሀሌት ሲቆሙ ነው አብረው ያደሩት?
አይ፣ አሁን አንተ በምትረዳበት መንገድ ላይሆን ይችላል። እሱን ሌላ ሌላ
ምን ሊያረግ ከንጉስ ምን ሊያረግ ከሰው ሚስት ጋር ተኛ? ከሰው ሚስት ጋር አንተ ከሰው ሚስት ጋር ተኝተህ ታውቃለህ?
እዛ ጋ ማለት ነው ኤርሚያ፣ አሁን የምትለኝን ሌላ የቤተ ክርስቲያን ሊቃውንት ቢያብራሩት ትርጉሙን እያንዳንዱ ነገር ሌላ
አረ የፈለገ ያብራሩት። ይኸው አሁን እኔ ምሳሌ አድርጌ ሚስት አለህ ሀብተ ኢየሱስ?
ኧረ ገና ነኝ፣ አላውቅም።
ከሰው ሚስት ጋር ተኝተህ ታውቃለህ?
አላውቅም።
ተኝተህ ብትገኝ ምን እንደምትባለው? አመንዝራ ነው የምትባለው ወይስ ጨዋ ነው የምትባለው?
አመንዝራ ነው።
አመንዝራ ነው የምትባለው። Thank you, brother። Okay፣ አታውቅም። ከሰው ሚስት ጋር ተኝተህ አታውቅም። ሚስትም ስላላገባህ ማለት ነው። ነገ አሁን የአንተ ሚስት አግብተህ የሆነ ወንድ ከአንተ ሚስት ጋር ተኝቶ ብታገኘው ምን እንደሚሰማህ?
እና ጥሩ ስሜት አይሰማኝም።
በአጭሩ ጌታ ካልረዳህ ትገላቸዋለህ ሁለቱንም። ጌታ ካልረዳህ ይሄ አለ፣ በሰው ውስጥ ይሄ አለ። ምንም እግዚአብሔር ረድቶህ ካላለፍክ ወንጀል ውስጥ ይከተዋል። ሁለቱንም ነው የምትገላቸው። ቅናት የሚባል ነገር አለ። ሚስትህ ለአንተ ብቻ የተለየች ነች፣ አንተ ለሚስት ብቻ የተለየ ነው። እሺ፣ ከንጉሱ ከዱዲያኖስ ሚስት ጋራ ጊዮርጊስ ተኝቷል ይላል። ምን ሊያደርግ ነው የተኛው? ከሰው ሚስት ጋር ተኙ ብሎ የሚል የመጽሐፍ ቅዱስ ክፍል አለ? ጌታችን ኢየሱስ ክርስቶስ ባስተማረው ትምህርት መሰረት ይሄ ጊዮርጊስ የተባለው ከንጉሱ ከዱዲያኖስ ሚስት ጋራ፣ እለእስክንድርያ ትባላለች፣ ከእሷ ጋራ ተኛ ይለናል። ይህም በጌታችን ትምህርት ነው የምናየው። ወደ ሴት አይቶ የተመለከተ ያን ጊዜ በልቡ ከእሷ ጋር ምን አለ ይላል።
አሁን እሱን ክፍል እኔ detail ኡንም አላውቀውም፣ ግን
ቆይ ምን ይላል? አይ ጌታችን ያለው ነው። እኔ የሌለ ነገር አላወራም brother፣ የሌለ ነገር አላወራም። ይኸው ጌታችን ወደ ሴት አይቶ የተመለከተ እና የተመኘ ከዛ በዛ ሰዓት ምን አደረገ ይላል።
ለምን ተኛ ይላል ኤርሚ? ተኝቶ ከዛ በኋላ ምን ሆነች? ማለት እሷን እኔ
ምን ሊሆን ከሰው ሚስት ጋራ ምን ሊሆን እንደውም ንጉሱን አስወጥቶት ነው ከመኝታ ቤት።
ትንሽ ትንሽ ታሪኩን ማውቀው እዛ አድሮ እሷን ሰብኮ ወደ ክርስቶስ እንደመለሳት ነው ማውቀው እንጂ ተኛ ሲባል አንተ ሌላ
ኧረ እሷን ሲሰብክ ባልየው ንጉሱን ከመኝታ ቤት አስወጥቶታል። ከእልፍኝ እልፍኝ ነው የሚለው ቃሉ።
sexual ነገር ምናምን አይመስለኝም። አንተ አሁን ለመግለጽ እንደፈለግከው አይመስለኝም። እዛ አደረ።
Brother እልፍኝ ማለት ወይ መኝታ ቤት፣ አንደኛው እንደውም ጓዳ ነው ብሎ አለሽ፣ ጓዳም ተብሎ ይባል። ከእልፍኝ ውስጥ ባልየውን እሷን ለመስበክ ባልየውን ለምን አስወጣው?
እልፍኝ እኮ ሳሎንም ሊሆን ይችላል።
አዎ ሳሎንም ይሁን ኩሽና መኝታ ቤትም ይሁን ብቻ ከእልፍኝ ነው ብሎ የሚለው ቃሉ።
Okay።
ለሚስትየዋ ወንጌል የሚነግር ከሆነ ባልየውን ለምን ውጣ አለው? ምን ሲያደርግ ነው ያደረው?
እንግዲህ ለእሷ
ምን ሲያደርግ ነው በዚያ ሌሊት ጊዮርጊስ የተባለው ከዱዲያኖስ ሚስት ጋራ እለእስክንድርያ ከተባለችው ጋራ ከቤት ውስጥ ባልየውን አባሮት እሱ ከእሷ ጋር አደረ ይላል። ምን ሲያደርጉ አደሩ? ቅዳሴ እየቀደሱ ነው ያደሩት። እሱ ሲቀድስ እሷ አሜን አሜን እያለች ነው ያደረችው ወይስ ምን እያደረጉ ነው ያደሩት?
ውጤቱ እኮ ግን መጨረሻ ላይ ውጤቱ እሷን ወደ ክርስቶስ እንደመለሳት ነው። በዛ ላይ ደግሞ ከቤቱ ማባረርስ ይችላል ወይ? በፈቃደኝነት ወጦ ነው እንጂ
አባሮት ነው ይላል። አባሮት ነው ይላል።
ከሰው ቤት ሄዶ ማባረርስ ይችላል?
ያውም ንጉሱን እኮ ነው ያባረረው።
ያው ግን ይሄ ትርጉም ትርጓሜ ምን ይላል ኤርሚዬ?
አየህ፣ ይሄ ቆይ አድምጠኝ። ስለዚህ ሚስትን ከባል የሚለይ ምንድን ነው ማለት ነው?
ይሄ ኤርሚዬ እኔ የማስበው በጣም ትርጉሙን አንተም እኔም እኔ totally በምንም አላውቅም፣ አንተም ግን detail አታውቀውም ብዬ ነው የማስብ እንጂ አሁን ይሄ ሌላ ነው።
ያው መጽሐፉ brother ምኑ ነው detail? ይኸው መጽሐፉ ገድለ ጊዮርጊስ።
እና መጨረሻው እኮ ውጤቱ ከዚህ ቤት የማደሩ ውጤት እሷን ክርስቲያን እንዳረጋት
ለምንድን ነው የማላውቀው? ለምንድን ነው የማላውቀው?
ክርስቲያን አደረጋት አይደለም መጨረሻ ላይ?
ሲጀምር እኔ አሁን አንተ አንድ ቆይ አንድ የእግዚአብሔር መልእክተኛ ነህ ብዬ ልበል። ሀብተ ኢየሱስ እግዚአብሔር ወንጌል እንድትሰብክ ላከ ብዬ ልበል። ወደሆነ ሀገር በምትሄድበት ቦታ ባልን ከመኝታ ቤት አስወጥተህ አንተ ሰው መኝታ ቤት ገብተህ ለሚስትየዋ ለብቻ እዛው መኝታ ቤት ወንጌል ልነግራት ነው ያደርኩት ብለህ ትላለህ። አዳሩን ሁሉ እዛ አድረህ በር
እኔ የእግዚአብሔር መልእክተኛ ከሆንኩ እኮ ይሄ ነገር ራሱ አይምሮዬ ላይ ስለማይመጣ እንደዛ ባረግም ችግኛ ሰው ስለሆነ ነው እንጂ እናስብ።
እንደዛ አድርጉ ብሏል እንዴ? እግዚአብሔር አንደኛ በሌሊት በሌሊት ነው ያስወጣው። በሌሊት ባልየውን አባራችሁ የሰውን ሚስት ለብቻ አስቀምጣችሁ መኝታ ቤታችሁ ውስጥ አስቀምጣችሁ ወይ መኝታ ቤታቸው ላይ አስገብታችሁ ወንጌል ንገሩ ብሎ የሚል አለ?
እንደዛ detail እንደዚህ አድርጉ እንደዚህ አድርጉም አይልም። ግን እኔ አሁን ለምሳሌ እሺ አንተ ያልከኝ የእግዚአብሔር መልእክተኛ ሆኜ ብሄድ የሆነታ ቦታ ቢመሽብኝ እዛ ጧት እዛ ቦታ ወጥቼ
እኔ መሽቶብህ አይደለም፣ መሽቶብህ አይደለም። ጊዮርጊስ አስወጥቶት ነው። መሽቶብህማ ና ደር ተብለህ እንደ እግዚአብሔር መልእክተኛ ገብተን ቤተ ለእግዚአብሔር ብለህ ገብተን እናሳድርሃለን። ሲያሳድርህ ግን እኔ ቤት መታ ስታድር
ገባኝ እኮ እንደዛ ሆኜ አድሬ ወንጌል ሰብኬላት በወጣ
No no no፣ እንደሱ አይደለማ ታሪኩ፣ እንደዛ አይልማ። ወዴት ነው ታሪኩ የምታሻፈው? አሁን እኔ ቤት አንተ መልእክተኛ ሆነ የእግዚአብሔርን መልእክት እየሰበክ ብትመጣ የምታድርበት ብታጣ ትመጣለህ፣ አስገባሃለሁ። አስገባህና ግን በምንም አይነት መልኩ ከሚስቴ ጋራ ልትተኛ እኔን ውጣ ብለህ ካልከኝ ሌላ ነገር አስበሃል ማለት ነው። እና አንደኛ እኔም አልወጣልህም፣ ግን ዱዲያኖስን አስገድዶት ውጣ ብሏል።
አይ ግን እኔ የዚህ አሁን አንተ የምትነግረኝ ነገር መጨረሻው ውጤቱ እሷን ክርስቲያን እንዳረጋት ነው።
Brother ዬ Brother ዬ፣ ስለዚህ መታመኛዬ የምታመነው በእግዚአብሔር ነው፣ የምደገፈው እግዚአብሔር ነው፣ የምጠጋው እግዚአብሔር ነው፣ የፈጠረኝ እግዚአብሔር ነው፣ የሚገድል እግዚአብሔር ነው፣ የሚያኖር እግዚአብሔር ነው፣ የሚባርክ እግዚአብሔር ነው ብለህ ካልክ በእግዚአብሔር ታመን። የያዕቆብን አምላክ መጠጊያ አድርግ፣ መደገፊያ አድርግ። ስጋ ለባሽ ማንም ይሁን ማንም አይጠቅምህም፣ አይረባህም።
አሜን።
ከማኅፀን የሰራህ እግዚአብሔር፣ መንግስት የስላሴ ነው፣ ማዳን የስላሴ ነው፣ ኃይል የስላሴ ነው፣ ጥበብ ብርታት ከእግዚአብሔር ዘንድ ነው ያለው።
አሜን። እንደዛ ነው የማምነው። አሜን። አሜን።
በእግዚአብሔር ታመን። ፍጡራንን መደገፍ መጨረሻው ውርደት ነው የሚሆነው። ድንግል ናቸው ቅዱስ ናቸው ብላችሁ የምትመሰክሩላቸው ሁሉ ጭምር የሰውን ሚስት እየነጠቁ ሲተኙ የነበሩ ሰዎች ናቸውና አንዴ 70 ነገስታትን አንዴ 50,000 ሰው፣ 70 ነገስታት 50,000 ሰው የጨፈጨፉ ነፍሰ ገዳይን ሁሉ ሰማዕት ብለህ አትለው።
አይ
50,000 ሰው አዲስ ኪዳን ላይ ደምስሶሙ ለአጽራሬ በጸሎት ከእሳት እያለ ማለት ነው። ደብተራው ስላለ ትክክል አይደለም ነው የምልህ። ተባረክ። ሌሎች ይቀጥሉ። Thank you። መጽሐፍ ቅዱስ አንብብ። ጥሩ ልብ አለህ፣ ቅን ልብ አለህ። በዚህ ቅንነት ላይ ግን ጌታ እግዚአብሔር ሕይወትን እንዲገዛው የፈጠረ እግዚአብሔር ነው። ማን ነው ሀብተ ኢየሱስ ተብሎ ቢባል፣ እዚህ ምድር ላይ ማን ነው ያመጣህ ተብሎ ቢባል ማንም አይደለም። እናትና አባትህ እንኳን አላመጡህም። እውነቱን ስነግርህ ማለት ነው። እኔንም እናትና አባቴ አላመጡኝም። በእውነት ነው የምልህ። ማሚ አንተን ለማምጣት ወደዚህ ዓለም ያደረገችው ነገር ካለ ከአባቶቻችን ጋር የግብረ ስጋ ግንኙነት አድርገዋል። የኔም ያንተም እዚህ ያለ ትውልድ ሁሉ እናትና አባት በቃ okay። ከእናቶቻችን ጋር አባቶቻችን የግብረ ስጋ ግንኙነት አድርገዋል። ከዚህ ውጭ ምንም ያደረጉት ነገር የለም። ምንም። እስከምትወለድበት ተወልዶ አቅፈው ጠራርገውህ ጡት ሰጥተው አጥበው ካካችንን ጠርገው ሽንታችንን ቀይረው ሊያሳድጉን ከማህፀን ከወጣን ጊዜ ጀምሮ የነሱ አስተዋጽኦ እጃችን ላይ አለ። ማነው የነሱ አስተዋጽኦ ህይወታችን ላይ አሻራው አለ። በማህፀን ውስጥ ግን ሆነህ ጆሮህ እንደዚህ እንዲሆን እናትህ ምንም ያወጡት አስተዋጽኦ የለም። የእኔ እግር እንደዚህ እንዲሆን እናቴ አባቴ ምንም ያወጡት አስተዋጽኦ የለም። የመለኮት ስውር እጆቹ፣ የማይታዩ እጆቹ ናቸው የሰሩን። ለዚህ ነው ንጉሥ ዳዊት ሲናገር ከእናቴ ማህፀን ጀምሮ በአንተ ላይ ተጣልኩ፣ በአንተ ላይ ተደገፍኩ ይለዋል። አቤት አቤት አቤት! አምልኮ ማለት ይሄ ነው። በእግዚአብሔር መታመን ማለት እንደዚህ ነው። ይሄን ለትህትና ብሎ አይደለም ዳዊት የተናገረው። ለትህትና ብሎ አይደለም የተናገረው። እውነቱ ያ ሐቁ ይሄ ስለሆነ ማለት ነው። የአንተ የራስ ቅል ጭንቅላትን እንደዚህ እንዲሆን ሆኖ እንዲፈጠር፣ እንደዚህ መልከ መልካም ሆነህ እንድትፈጠር mother የሚሆን father ምንም ያደረጉት አስተዋጽኦ የለም። የግብረ ስጋ ግንኙነት አደረጉ። ከዛ ከ2 ወር ከ3 ወር በኋላ በቃ ጽንስ ቀረ ማለት period ኣቸው ቀረ፣ ጽንስ መጣ ማለት ነው። እና 9 ወር ሆነ። ከዛ ሀብተ ኢየሱስ ተወለደ። ከ9 ወር በኋላ ኤርሚያስ ተወለድኩኝ። እዚህ ያለ በሙሉ ተወለደ። ማን የፈጠረን? ማን ነው ከማህፀን የሰራን? ማን ያበጃጀን? ማን ነው ግሩምና ድንቅ አድርጎ የፈጠረን? ማን ነው በህይወት ያኖረን?
ማን ነው ስንታመም የሚፈውሰን? ማን ነው ስናጣ እንድናገኝ የሚያደርገን? ማን ነው ስንራብ ያጠገበን? ማን ነው በምድረ በዳ የጠበቀን? ማን ነው ቀኑን በምህረቱ እና በቸርነቱ ደግፎ የሚያውለን? ማን ነው ተኝተን እንድንነሳ አቅምና ጉልበት የሆነን ማለት ነው? ማን ነው ያሰማራን? በማን ምህረት በማን ቸርነት ተከልለን ነው የምንወጣው የምንገባው? የማን ክንዶች ናቸው የረዱን? የማን ክንዶች ናቸው የረዱን? ማን ነው ለዛሬ መታመኛ? ማን ነበር የትናንትና መታመኛ? ማን ነበር ለወደፊት መታመኛ? ከእግዚአብሔር ውጪ ልትጠራው የምትችለው አንድ የለም። አንድ የምትጠራቸው በሙሉ ቅጥቅጥ ሸምበቆች ናቸው። የተቀጠቀጠ ሸምበቆ ማለት ነው፣ ተሰብሮ የሚወጋ። ማን ነው በታሪክ ውስጥ ትምህርት ተምረህ እውቀት ማነው እውቀት ሰጥቶ እግዚአብሔር ትምህርት ብትማር፣ ጉልበት ሰጥቶ ብትሰራ፣ ሚስት አግብተህ ብትወልድ፣ በልተህ ብትጠግብ፣ ጠጥተህ ብትረካ፣ ለብሰህ ቢሞቅህ ማን ነው ወንድሞች እናቶች፣ ማን ነው ከእግዚአብሔር በቀር? ማን ነው? ማንን ልጠራ ትችላለህ? እስቲ በጊዮርጊስ በሰላም ወጥቼ የገባው በል። ሰው ነው እኮ እሱ እንዴት ሊጠብቅህ ይችላል? እነ ዳዊት ያሉትን ያው ሀብተ ኢየሱስ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። በለመለመ መስክ ይመራኛል፣ በእረፍት ውኃ ዘንድ ይጠብቀኛል እኮ ነው ያለው። ማን ነው? እኔ እኮ የምልህ ከእናታችንና ከአባታችን እንኳን የበለጠ የለም። በሄድንበት መንገድ ሁሉ brother እናትና አባት ተከታትለው የወለዱ እናትና አባት ተከታትለው አይደለም እዚህ የደረስከው። በሕፃንነት ወራት ጠብቀውናል። በሕፃንነት ወራት የምንበላውንም የምንጠጣውንም የምንለብሰውንም ተጠንቅቀውልናል። አቅም አግኝተን ራሳችንን ችለን እስክንበላ እስክንጠጣ ድረስ። ከዛ በኋላስ ሲርብህ እንኳን ራሱ የሚያበሉ mother አለችም እንጀራ ልትሰጥ ትችላለች እንጂ በሕፃንነት ወራት መግበውናል። በሕፃንነት ወራት አጥብተውናል፣ አጠጥተውናል፣ አብልተውናል። ውለታቸው የማይዘነጋ ነው፣ ከቶም ሊረሳ የማይችል ነው። አሁን ራስህ ነህ ሻወር የምትወስደው። ሻወር ለመውሰድ እጅህ ከጭንቅላት ጀምሮ ሌላ አካልህን ሁሉ የምታፍርባቸውንም የማታፍርባቸውን ብልቶቻችንን ሁሉ አሽተን ለመታጠብ ሰውነታችን እንደዚህ እንዲተጣጠፍ ማን ነው ያደረገው? ማን ነው የሰራው? ስንቱ እኮ እጁ እንደደረቀ ቀርቷል። ሊያጥፈው እንኳን አልቻለም። ከናፍርቶቹ መክፈት አቅቶታል። እኔ ቤት በእኔ ህይወት ባለውለታዬ ጌታ ኢየሱስ ክርስቶስ ብቻ ነው brother፣ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ጊዮርጊስ አርሴማ ከተማ ብለህ ብትል እኔ ለእነሱ እኔ አይመለከተኝም፣ አይመለከተኝም። የራሳቸው ጉዳይ ነው አልኩ። አይመለከተኝም። አላቃቸውም፣ አያውቁኝም። እዛው ይቀመጡ። ላቃቸውም አልፈልግም። እኔም ማቀው አምላኬ እግዚአብሔር ከማህፀን የሰራኝ እዚህ ምድር ላይ እንድኖር የፈቀደልኝ በቸርነትና በምሕረቱ እንድወጣ እንድገባ የሚያደርገኝ የአባቶቼ እነ ዳዊት አምላክ ነው። በሄድኩበት ቦታ ሁሉ እሱ በዛ ያለ፣ በተኛሁበት አለ። ለዚህ ነው ንጉሥ ዳዊት ሲናገር መዝሙር 23 ላይ ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል ይለዋል። አቤት ጌታዬ፣ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። የእግዚአብሔር ቸርነት፣ የእግዚአብሔር ቸርነት።
ልክ ነህና እግዚአብሔርን እያመለክ ቅዱሳንን ማክበር አያስፈልግም ኤርሚ?
ማክበር ብለህ ስትል እንደምን አሁን እኛ የጌታችን እናት ቅድስት ድንግል ማርያምን እናከብራለን። እግዚአብሔር ያከበራቸውን ቅዱሳንን አይደለም ቅዱሳንን ሰዎችን እናከብራለን። አሁን አንተን እናከብራለን። ቅዱስ ስለሆንክ ስላልሆንክ አይደለም። ሰውን ሁሉ እናከብራለን። በእግዚአብሔር መልክና አምሳል ፈጥሮታልና ማለት ነው። ለሰው ተገቢውን ክብር እንሰጣለን። ተገቢውን ክብር ግን ለአንተ ስሰጥ ጧፍ ልለኩስልህ አይገባም። ለጌታ እናት ማርያም ክብር ሰጣታለሁ ብዬ ሻማ ላንቦገብጉላት አይገባም። ምክንያቱም እሷ ማታየውም ሲጀምር እኔ ለማርያም ሻማ ማበራላት ምን ሆነች ብዬ ነው? ጭሱን እንድታሸተው ነው ወይስ ጨልሞባት እኔ ብርሃን ላበራላት ነው? ምንድነው አሁን ሻማ ለማርያም ብሎ በሚል እሷ የማታውቀውን ሻማ አንድ ሰው ለኩሶ እሱ ነው ማክበር ብለው የሚሉት? በፍጹም የጌታዬ እናት ናት። የጌታዬ እናት ናት። ስጠራት የጌታዬ እናት ቅድስት ድንግል ማርያም ብለን ነው የምንጠራት።
ያው ሻማ ብቻ ይበልጥ አከበርክ እንጂ ክፋት የለውም።
Okay ማን ነው እንደዚህ አድርጉ ብሎ ያለህ ነው ብዬ የምልህ። ማን ነው እንደዚህ አድርጉ ብሎ ያለህ? ጧፍ ዕጣን ብታበራላት ሻማ ብትለኩስላት እሷ አታሸተው፣ እሷ አታየው። እንደዚህ አድርጉ ተብለህ አልታዘዝክ። እግዚአብሔር አላዘዘ። እሷም እንዲህ አድርጉልኝ አላለችም።
እንዴ እኛ እኮ ባልታዘዝ ነው። አሁን አንተ አሁን ኢትዮጵያ ነው ያለው፣ እራት በልተሃል አይደል?
አዎ።
በልተሃል?
አዎ።
ና ተነሳና እራት ብላ ብዬ ብልህ አሁን በዚህ ሰዓት ላይ ትበላለህ?
አይ በልቻለሁ።
ትበላለህ፣ ግዴታ አስበልሃለሁ።
ሆዴ ሞልቷል። አንተን ደስ እንዲልህ ትንሽ እበላለሁ።
በምንም አይነት መልኩ ሆድህም ቢሞላ ሶስት እንጀራ አስቀምጣለሁ ከጥሩ ምግብ ጋራ፣ ማለት ከጥሩ ወጥ ጋራ ትበላለህ። ግን ግዴታ ነው። ሞላ ምናምን ነገር ብሎ የሚል ምክንያት መደርደር የለብህም።
አይ፣ እንዴት አልችልም? ከሆዴ ከሞላ በኋላ።
አትችልም፣ አትችልም። ባትበላ ግን አይደለም እኔ እንኳን ሰጥቼ አይደለም እኔ ጋር ምግብ ካለ ስጠኝ ትለኛለህ አትልም? እንደ ኢትዮጵያዊ ወንድምነት
እላለሁ።
ስላስፈለገ ጠየቅከኝ ማለት ነው። ባልጠየቅከኝ ግን አምጥቼ ብሰጥህ አንተ ባልጠየቅከኝ ነገር አልጠየቅኩህ፣ ራበኛ አላልኩህ። ለምንድነው አምጥተህ ብላ ብለህ የምታስገድደኝ ምናምን ነገር ብለህ ትለኛለህ አትለኝም?
አይ አመሰግናለሁ በልቻለሁ ነው የምልህ።
አዎ። ስለዚህ ማርያምን አሁን ጧፍ ላብራልሽ ብለህ ብትላት አብራልኝ አላልኩህ፣ ያበሩልሻልም ብሎ አላለኝ። ማን አንተ ለእኔ የምታበራልኝ? የክር ጧፍ ጭስ እኔ ላይ የምታጨሰው ከነጭስ ወደዛ ዞር በል ነው እንጂ ብላ ምትል እሰይ ጎሽ ሀብተ ኢየሱስ እያንቦገቦገው ነው። ኤርሚያስም እያያችሁት ነው። ሻማ እየለኮሰልኝ ነው። ችቦ አስመሰሉት እኮ እኔን ስለሚወዱኝ ነው ብላ እሷ ከዛ ጭስ ከዛ ሻማ መቅለጥ ከዛ ጧፍ ክር ጭስ ምንድን ነው የሚተርፋት?
አይ
የሌለ ታሪክ ወንድሞች ናት።
ጥቅሙ ለእኛ እኮ ነው። ለእሷ አሁን የምናበራው ሻማ
ምን ጥቅም አለው? ጥቅም የለውም brother። ገንዘብህ እየከሰረ ጥቅም አለው ብለህ አትበለኝ። አንደኛ የጌታ እናት ማርያም ጧፍና ጭስ ሻማ ለኩሱልኝ ብላ አላለችም። አልታዘዝክም። ያልታዘዝከውን እኔ አሁን መጥቼ ና እራት ብላ ብዬ በዚህ ሌሊት ቀስቅሼ ባበላ ያልታዘዝኩትን ያላልከኝን
አይ ብርሃን ናችሁ፣ ብርሃን ናችሁ፣ የብርሃን አምላክ እናት ነሽ፣ ቅዱሳንም እናንተ ብርሃን ናችሁ፣ እንዲህ በዓለም ሁሉ ያብራ እንዳለ እኛን ይህን ምሳሌ አድርገን ነው አብርተን ብርሃኑ ወደሆነ ጸሎት ለማድረግ።
ሳይርብህ Okay፣ የነሱ ብርሃን ማን ነው? የነሱ ብርሃን ክርስቶስ ነው ወይስ እናንተ የምታበሩት ሻማ ነው?
ክርስቶስ ነው፣ ግን ምሳሌ ነው።
በቃ ስለዚህ አይ ሻማውን ክርስቶስ የሻማ ምሳሌ ነው እንዴ?
የሻማው እኮ አረ ብርሃኑ አሁን ለምሳሌ እዚህ ጋር ብርሃን ለኮስኩ ማለት የዛ ምሳሌ ነው እንጂ ስፔክስ ራሱ ነው።
ክርስቶስ Brother ዬ፣ አንደኛ ብርሃን የምትለኩስለት ለጨለመ ሰው ነው አይደል? ለጨለመበት ሰው ነው አይደል?
አይ እኔ ልልህ የፈለኩኝ
ነው ለጨለመበት ሰው ነው።
ከዛ ጋር ይገናኛል እኮ እኔ ወንድም አንተ የምትለው ሀሳብ ሀሳብ
ብርሃን የምትለኩሰው mute አድርግ፣ ቆይ mute አድርግ። እንሰጣለን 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 ወንድሜ። ለጨለመበት ሰው ነው አይደል የምትለኩሰው? ጨለማ ለሆነበት ሰው ነው አይደል የምትለኩሰው? ሀብተ ኢየሱስ።
አይ ለጸሎት ነው። ብርሃና እንደዚህ ብርሃን የሆናችሁ ብርሃን እንዲሆን ለምን ምሳሌው ለጥሩ ነገር ነው ብዬ ነው እንትን ብለው።
አሁን አንደኛው በእግዚአብሔር መጽሐፍት ውስጥ አልታዘዝክም እንደዚህ አድርግ ተብለህ ማለት ነው። ሁለተኛ የጻድቃን ብርሃናቸው እግዚአብሔር ነው። ብርሃናችሁ በሰው ሁሉ ፊት ይብራ ማለት መልካሙ ስራን እንዲያደርጉ እንጂ እኛ ሻማና ጧፍ እንድንለኩስላቸው አይደለም። ለጥቅሜ ነው ብለህ አልክ እንጂ እየከሰርክ ነው። የአንድ ሻማ ዋጋ ምን ያህል እንደሆነ ባላቅም ግን ገዝቼ አበራለሁ ብለህ ብትል አብራ። የጌታዬ እናት ማርያም ግን አንተ ከምታበራው ሻማ የሚሆን ከምትለክሰው ጧፍ ምንም የምትካፈለው ነገር የለም። እንደዛም ብለህ ስላደረግክ የጌታ እናት ማርያምን አከበርክ ማለት አይደለም። የጌታ እናት ማርያምን ማክበር ከፈለክ መጽሐፍ ቅዱሳዊ የሆነውን ክብር የሰጣትን እሱን ክብር ስጥ። እናቱ ናት የጌታ። ስለዚህ የጌታዬ እናት ብዬ ጠራታለሁ። እኛ እንጠራታለን፣ ማርያም ብለን እንጠራታለን።
ከፍጡራን በላይ ከእግዚአብሔር በታች
የለም፣ እሱ ውሸት ነው። እሱ የኦርቶዶክስ ውሸት ነው brother፣ እሱ የኦርቶዶክስ ውሸት ነው
ኤርሚያ አምላክን መውለዷ ከፍጡራን በላይ አያረጋትም።
Brother። ከፍጡራን በላይ አረጋትም። ከአምላክ ከፍጡራን መካከል ግን ለእናትነት የተለየች ብቸኛ እናት ናት፣ የተመረጠች። ከእሷ በፊትም የለም፣ ከእሷም በኋላ አይኖርም። ከፍጡራን በላይ ነች ብሎ የሚል የለም። ከፍጡራን መካከል ከሴቶች መካከል ግን የተገኘች እናት ሆና የተመረጠች እናቱ ናት። እናንተ ላይ ታች ቆይ፣ ከፍጡራን በላይ ነች ብለህ ስትል ከእሷ በላይ የሚበልጥ ፍጡር የለም እያልከኝ ነው አይደል?
አዎ እና ከሷ ከፍጡራን በላይ ከሷ በላይ የሚበልጥ
እኮ ከእሷ በላይ የሚበልጥ ፍጡር የለም እያልከኝ ነው አይደል?
አዎ።
በእናትነት ነው ወይስ በሌላም ነገር በቅድስና በምናምን ነገር ነው?
በቅድስናም እና ይሄ ቅድስና ይሄንን ሊያስብላት የቻለው አምላክ አንተውን እንዲህ የምትሰብክለትን እንዲህ የምትወደውን አምላክ ያንን እግዚአብሔርን የወለደች በመሆኗ የምታገኘው ክብር ነው።
ምንም ጥርጥር የለም። ስለዚህ ከፍጡራን በላይ የሆነችበት መስፈርቱ ምንድን ነው? በቅድስና ነው ወይስ እናት በመሆን በመመረጧ ነው?
የአምላክ እናት በመሆኗ በመመረጧ።
እናት በመሆን በመመረጧ አይደል?
በቅድስናዋም ቢሆን ከፍጡራን በላይ ናቸው።
ከፍጡራን በላይ ናት አይደል? በቅድስናዋ።
አዎ፣ የአምላክ እናት በመሆኗም በቅድስናዋ።
እሺ፣ መጽሐፍ ቅዱስ ከፍጡራን በላይ ነች አይልም። ግን ጌታችን ኢየሱስ ክርስቶስ ከፍጡራን በላይ ብሎ ያለው አንድ ሰው ላሳይህ፣ ቃል በቃል።
ዮሐንስን ሴቶች ከወለዱት የሚለውን ነው።
አዎ፣ ከሴቶች የተወለደ ከመጥምቁ ዮሐንስ የሚበልጠው ማንም የለም ብሏል። ራሱ ማርያምን ሁሉ ጭምር ይበልጣታል ዮሐንስ። ልብ በል፣ ራሱ ጌታ ነው የተናገረው ስለዚህ ሰው፣ ስለ ዮሐንስ ጌታ ራሱ ነው የመሰከረለት።
ምን ስላደረገ ነው?
ታላቅ ነብይ ስለሆነ ነው። የጌታን መንገድ በፊቱ የጠረገ መልእክተኛ ስለሆነ፣ በኤልያስ መንፈስና ኃይል የተነሳ
ግን ይሄንን የተናገረለትን የወለደችው አትበልጥም? ግን
አትበልጥም። እሱ ካለ በቃ አሁን ከኢየሱስ ጋር ነው የምትከራከረው። ከሴቶች የሚበልጥ ከመጥምቁ ዮሐንስ ሌላ የለም ይላል።
ያንን ያለበት ምክንያት ምንድን ነው? ለምንድን ነው እንደሱ የተናገረው? ጌታችን መድኃኒታችን ኢየሱስ ክርስቶስ
ተናገርን እኮ ተናገርን ያለበት ተናገረ እኮ ያለበትን እኮ ተናገርን። ታላቅ ነብይ ነው።
እኮ አሁን እኮ ሀሳብህ እኮ over jump ነው የምታደርገው። ለምን አንድ ሀሳብ ላይ አተኩረህ አትነጋገርም?
አይ እሱ ስላለኝ ነው።
ለምሳሌ ስለ እመቤታችን ታነሳለህ። ቆይ አንድ ነገር፣ እኔ አንድ ጥያቄ ልጠይቅህና ልውጣ።
No፣ ለምን ትጠይቀኛለህ?
አልቆይም።
እሱ እዚህ እየጠየቀኝ አቁመህ ለምን over jump አደረግህ ብለህ ትለኛለህ?
ነው እኔ ልጠይቅህ።
እሱ በጠየቀ መሰረት ነው የሚሄደው።
እመቤታችን ቅድስት ድንግል
እሱ በጠየቀ መሰረት ነው የሚሄደው።
ከሴቶች ተለይተሽ አንቺ የተባረክሽ ነሽ ያላት መጽሐፍ ቅዱስ አይደለም እንዴ? ተለይተሽ ቢል የለውም?
እሱን መቼ እኛ እሱን መቼ ካድን? እኛ እሱን መቼ ካድን? ከሴቶች መካከል የተባረክሽ ነሽ ማለት ታዲያ ከፍጥረት ሁሉ በላይ ነሽ ማለት ነው አይደለም? ይኸው brother፣ ጌታችን የተናገረው እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም ይላል። የለም በቃ። በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል ይላል። ከሴቶች መካከል ከሴቶች ከተወለዱት መካከል ይላል። ማርያም አሁን ከሴት ነው የተወለደችው፣ ከወንድም ከሴትም ፍቃድ ነው የተወለደችው። እሷም ከትውልድ መካከል ናት ማለት ነው። ከመጥምቁ ዮሐንስ የሚበልጥ አልተነሳም ይላል። አራት ነጥብ።
ጌታን ያየኸው በማን ነው?
ራሱ ጌታችን ነው ያለው። ስለዚህ
ጌታን ያየኸው በማን ነው?
ወንድምዬ፣ እኔ በአብ ነው ያየሁትኝ፣ በእግዚአብሔር አብ።
እንዴ፣ ያልተገለጠ ጌታ ነው እንደ ያየኸው?
እየቀለድክ ነው፣ እየቀለድክ ነው። በአብ ነው ያየሁት።
ያልተገለጠ ጌታ ነው እንደ ያየኸው?
ማስረጃ ይኸው፣ ማስረጃ ይኸው። አንተ ሳቅ አይደለህ? ኢየሱስም፣ እኔ በመረጃ ነኝ፣ ጴንጤ ስለሆን በመረጃ ነው የማወራህ። በዚያን ጊዜ ኢየሱስም መልሶ እንዲህ አለ፣ አባት ሆይ፣ የሰማይና የምድር ጌታ፣ ይህንን ከጥበበኞችና ከአስተዋዮች ሰውረህ ስለ ሕፃናት ስለገለጥክላቸው አመሰግንሃለሁ። አዎ አባት ሆይ፣ ፍቃድህ በፊትህ እንዲሁ ሆኗል ካለ በኋላ ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቀው የለም፣ ከወልድም በቀር ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም ይላል። ቅዱስ እግዚአብሔር አብ ነው ልጁን ኢየሱስ ክርስቶስን እንዳውቅ የገለጠልኝ። ለዮና ልጅ ለስምዖን ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲለው ይህን ስጋና ደም አልገለጠልህም፣ በሰማይ ያለ አባቴ ነው ብሎ እንዳለው ለጴጥሮስ ኢየሱስ ክርስቶስ ማን እንደሆነ እንዲያውቅ የገለጠለት ቅዱስ እግዚአብሔር አብ ነው። እኔም ልጁን ኢየሱስ ክርስቶስ ማን እንደሆነ እንዳውቅ የገለጠልኝ። ምክንያቱስ ከአብ በቀር ወልድን የሚያውቀው የለም፣ ከወልድም በቀር ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም። አብን ያወቅኩት በወልድ ነው፣ ወልድን ያወቅኩት በአብ ነው። መጽሐፉ ይሄ ነው የሚናገረው። በማን ያወቅከው ነው ብለህ ያልከኝ፣ ይኸው አሳዋቂ ልጄ እሱ ነው ስሙት ብሎ ያለው ቅዱስ አባት እግዚአብሔር አብ በመንፈስ ቅዱስ በኩል ገለጠልን ማለት ነው። Okay። ስለዚህ ከሴቶች የሚበልጥ አልተነሳም ብሎ ያለው ጌታችን ኢየሱስ ክርስቶስ ስለ ዮሐንስ ነው። በራሳችሁ መጽሐፍት እንኳን ልምጣ ብዬ ካልኩኝ ሀብተ ኢየሱስ
አልተነሳም ሲል ኤርምዬ በነብይነት።
እንቅልፍ መጥቶ ከሆነ ግን ወንድምነት ተኛ።
ያው ድንገት ድምፅ ስላላሰማ ነው።
ዳኒ።
Yeah ወንድምነት፣ እሺ፣ አይ ቀጥሉ፣ ችግር የለም ቀጥሉ።
እንቅልፍ መጥቷል።
ቀጥሉ ወንድምነት፣ ችግር የለም።
ምናልባት የምትተኛ ከሆነ እንዳንቀሰቅስ።
አይ ጥሩ ጊዜ ስለሆነ ችግር የለም ወንድምነት፣ ቀጥሉ።
እሺ፣ ወንድማችን ተመልሰ ነው። የቅድም ወንድም ላክልን ሀብተ ኢየሱስ። እስቲ ልኮ ከሆነ ይታያል። ሀብተ ኢየሱስ የለም። ሀብተ ኢየሱስ ካለህ ና።
ስቤዋለሁ ኤርሚ።
እሺ፣ yeah, thank you።
ኔትወርክ ነው።
እሺ ሀብተ ኢየሱስ፣ sorry።
አቤት።
Okay፣ በራሳችሁ አሁን ጌታችን ኢየሱስ ክርስቶስ ይህን ብሎ ሲል ከሴቶች ከተወለደ መካከል ከመጥምቁ ዮሐንስ የሚበልጥ ሌላ አልተነሳም ይላል። በቃ የለም። ራሱ ጌታ ይህንን መስፈርት ያለበት የራሱ መመዘኛ አለው። ግን መጽሐፍ ቅዱስ እንደሚነግረን በሁለት የብሉይ ኪዳን ታላላቅ ነቢያት ትንቢት የተነገረለት ሰው ነው ይሄ ሰው። በሁለት የብሉይ ኪዳን ታላላቅ ነቢያት ሚልኪያስ በሚባለው ነቢይና ኢሳያስ በሚባለው ነቢይ ትንቢት የተነገረለት ብላቴና ነው ዮሐንስ መጥምቁ ማለት ነው። ዝም ብሎ ተራ ሰው አይደለም። ጌታን በስጋ ያጠመቀ ሰው ነው በዮርዳኖስ። ይህንን እድል ማንም አላገኘውም ከሱ በቀር። ማርያም ለመውለድ እናት ተብላ ለመጠራት ያንን እድል እሷ ብቻ እንዳገኘችው ጌታ ለማጥመቅ ይህንን እድል ያገኘ እሱ ብቻ ነው። ማንም አላገኘም። አምላክ በሰው እጅ ሲጠመቅ ማለት ነው። ሌላ ከማህፀን ጀምሮ በመንፈስ ቅዱስ ተሞልቶ የተጸነሰ ብላቴና ነው። He's righteous man ነው። በቃ ጻድቅ ሰው ነው። መንፈስ ቅዱስ ገና በማህፀን ውስጥ ሆኖ ነው የሞላበት። የሚገርም ብላቴና ነው። በዚህ ነው ያልክ የተጸነሰ፣ በዚህ ነው ያልክ ያደገ ሰው የለም። መንፈስ ቅዱስ በማህፀን ውስጥ ሆኖ ሞልቶበት ያደገ ሰው የለም። አይደለም ውጭ ተገልጦ አይደለም፣ እናቱ ማህፀን ውስጥ ሆኖ መንፈስ ቅዱስ ተሞልቷል። ልጁ ገና ጽንስ ሆኖ ደም ሆኖ ማለት ነው። እዛ ገና የ2 ወር የ3 ወር ምናምን ነገር እያለ መንፈስ ቅዱስ እንግዲህ በላዩ ላይ ያለበት great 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 prophet ነው። ትልቅ ነብይ ነው። ትልቅ ነብይ ማለት ነው። የሚበልጥ የለም ማለት የጽድቅ ሰባኪ ነው። አየህ ጌታችን ኢየሱስ ክርስቶስ እንዲህ የመሰከረለት ነው። እንደው ከፍጡራን በላይ እንኳን ከተባለ ከሴቶች ከተወለደ ከመጥምቁ ዮሐንስ የሚበልጥ አልተነሳም አለ። አይ በዚህኛው አይደለም ብለህ ካልክ በራሳችሁ መጽሐፍት እንኳን ብሄድልህ ዘርአ ብሩክ ማርያም እንደሚበልጣት ታውቃለህ?
እኔም ከፍጡራን በላይ ማርያም ነች ብዬ ነው የማምነው።
ቤተክርስቲያን ግን ዘርአ ብሩክ ነው ከፍጡራን በላይ ብሎ ያለውን ላሳይህ።
አይ ሊኖር ይችላል። አንድም ትርጉሙን አንተ በምትለው መልኩ ላይሆን ይችላል።
እንዴት እናርግ? እንዴት እናርግ ታዲያ ወንድምዬ፣ እንዴት እናርግ?
አሁን እኛ በኦርቶዶክስ ከፍጡራን በላይ ከእግዚአብሔር በታች ብለን ነው ምናምን እንጂ ዘርአ ብሩክ አንተ የምትለው እንደዛ እናምን።
እኔ ያልኩትኝ አይደለም አንተ የምትለው አትበለኝ፣ ላሳየው እኮ ነው ያልኩት። ሀብተ ኢየሱስ፣ ኦርቶዶክስ እዚህ ጋር ማርያም ነች መትሕተ ፈጣሪ መልዕልተ ፍጡራን ትላለች። መጽሐፍ ቅዱስ ላይ የለም። Okay፣ መትሕተ ፈጣሪ መልዕልተ ፍጡራን ትልህና ከፈጣሪ በታች ናት፣ ከፍጡራን ግን በላይ ከፍ ያለች ናት፣ የሆነ ቦታ አላት ብላ ትልና ከሁሉ በላይ ነች፣ ከፍጡራን በላይ ናት ትላለች። እዚህ እኮ ዘርአ ብሩክ ላይ ላሳየህ። ለምን እንትኑ ምን ጨዋታውን ወይ ንግግራችንም ለምን መሬት አናስይዘውም? ይሄንን
አንተ አሁን አንተ መጥምቁ ዮሐንስ ይበልጣታል ብለህ ነው የምታምን ኤርሚ?
አዎ፣ አዎ፣ ከሴቶች ከተወለደ በቀር ከመጥምቁ ዮሐንስ የሚበልጥ ማንም አልተነሳም ብሎ ካለ ጌታ፣ እኔ የጌታ ንግግር ነው የሚበልጠው። ከኦርቶዶክስ ንግግር ይልቅ የጌታ ንግግር ነው እኔ የማምነው። መትሕተ ፈጣሪ መልዕልተ ፍጡራን ያለችው ኦርቶዶክስ እንጂ ማርያምን እግዚአብሔር እንደዛ አላላትም። ክርስቶስ ከፈጣሪ በላይ ነሽ ከፍጡራን አላላትም።
ግን ስትዘረዝርልኝ ግን እግዚአብሔርን ያጠመቀ ምናምን እያልክ በጣም ያንን appreciate እያረክ ነበር። ግን በዚህ በተረዳኸው መንፈስ ልክ ድንግል ማርያም ደግሞ እሱን መውለዷ ምና ይሄ ሳይገርምህም ይሄ ክብር አይበልጥ?
አዎ፣ ግን እሱ እኔ እኮ አሁን የጌታ እናት ቅድስት ድንግል ማርያም ስሟ ማርያም ተብሎ በአዲስ ኪዳን ላይ ቢጠቀስም ቅሉ ብሉይ ኪዳን ላይ ግን ድንግል ትጸንሳለች ብሎ የሚለውን ቃል ነቢያት ተጠቅመው ተናግረዋል። Okay፣ እናት ለመሆን እኮ እሷ ነች የተመረጠችው አልኩ። እናት ለመሆን እሷ ነች የተመረጠችው፣ ከእሷ ውጭ ሌላ የለም። እናት ስለሆነች ግን በእናትነት እሷን ተከትሎ ሌሎች እናቶች እናት ሆነው አልተመረጡም፣ ሊመረጡም አይችሉም። አንድ እናት ነው ያለው ጌታ። በስጋ የወለደችው አንድ ናት። እሷም የጌታችን እናት ቅድስት ድንግል ማርያም ነች። ያ በመሆኗ እናት በመሆንሽ አንቺ ከፍጡራን በላይ ነሽ፣ ከፍጡራን ከአንቺ በታች ናቸው ብሎ አላላትም፣ አላላትም። እንደዛ እናንተ ናችሁ ያላችኋት። ዮሐንስን ግን ጌታ ነው ያለው። ጌታ ነው ያለው። መንገዴን በፊቴ የሚጠርግ መልእክተኛ ተብሎ የተባለለት ማለት ነው። የጌታን መንገድ የሚጠርግ ነው። ድምፅ ነው የሆነው። ትልቅ ነብይ ነው። ሌላ ቃላት ስለሌለ ትልቅ ነብይ ነው። የትኞቹም የብሉይ ኪዳን ነቢያት ኢየሱስ ክርስቶስን በስጋ ለማጥመቅ አልታደሉም። እሱ ግን አምላክን በስጋ አጥምቆታል በእጁ በዮርዳኖስ። ማርያም ለእናትነት የተመረጠችውን ያህል ይህ ነብይ ጌታን ለማጥመቅ የተመረጠ ነብይ ነው። ግን ከሴቶች መካከል የተወለደ ከመጥምቁ ዮሐንስ የሚበልጥ አልተነሳም ይላል። በቃ አሁን ይህንን ያለው ማን ነው? አወዳዳሪው ማን ነው? ጌታ ነው ያወዳደረው። ጌታ ነው ያነጻጸረው። እኛም እንደው ብለን ልንል የምንችለው ምንም ጌታ ያለውን ቃል የምንለው ያው እላችኋለሁ እላችኋለሁ አለን። ጌታችን ጌታ ነው ያለው እላችኋለሁ። ስለ ዮሐንስ ሲናገር ማለት ትንሽ ከፍ ብዬ ባነበው ምን አለ? የዮሐንስ መልእክተኞች ከሄዱ በኋላ ለሕዝቡ ስለ ዮሐንስ ይናገር ጀመር። ጌታችን እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ንፋስ የሚወዘውዘውን ሸምበቆን? ወይስ ምን ልታዩ ወጣችሁን? ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ጌጠኛ ልብስ የሚለብሱና በቅምጥልነት የሚኖሩ በነገስታት ቤት አሉ። ለምን እነሱ ሄዳችሁ አታዩም ነው? ማየት ከፈለጋችሁ የለበሰ ቅምጥሎችን ማየት ከፈለጋችሁ እኮ ነገስታት ቤት ነው ያሉት። ምድረ በዳ ላይ ግን ምን ልታደርጉ ነው የወጣችሁት? ወደ ምድረ በዳ የወጣችሁት ምን ልታዩ ነው? ልብስ የለበሰ ቀጭን ልብስ ማለት በጣም የክብር ልብስ ነው። የጌጠኛ ልብስ ተብሎ የሚባል ማለት ነው። ጌጠኛ ልብስ የሚለብሱ በቅምጥልነት የሚኖሩ በነገስታት ቤት አሉ። ቆንጅዬ ቆንጅዬ ልብስ ለብሰው ቂቅ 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 የሚሉ ማለት ሲራመዱ እነሱ ነው ማየት የፈለጋችሁት? እነሱ ከሆኑ እኮ በነገስታት ቤት ነው ያሉት። የጌታችን ንግግር ነው። ወይስ ምን ልታዩ ወጣችሁ? ነቢይን? ጥያቄ ምልክት። አዎ እላችኋለሁ ከነቢያትም የሚበልጠውን። Lord ስምህ ይባረክ። ከነቢያትም ከሙሴ፣ ከኤልያስ፣ ከኤርምያስ፣ ከሕዝቅኤል፣ ከኢሳይያስ፣ ከዕንባቆም፣ ከሆሴ፣ ከአሞጽ፣ ከዳንኤል፣ ከአብድዩ፣ ከዮናስ፣ ከናሆም፣ ከዕንባቆም፣ ከሚኪያስ፣ ከሚልኪያስ ከሁሉም የሚበልጥ ከነቢያትም የሚበልጠውን እሱን ነው ልታዩ የወጣችሁት። ማየታችሁ ልብስ አይደለም። ያጌጠ የተጣራ ልብስ የሚለብሱ በነገስታት ቤት አሉ። ልብሱ ሽክ ያለ አለባበስ የለበሰ ሰው ነው ልታዩ የወጣችሁት ወይስ ነብይ ነው ልታዩ የወጣችሁት? ነብይ ከሆነ አዎ ያያችሁት ነቢይ ከሁሉ የሚበልጥ ነው አላቸው። ማን ነው እንዲህ ተብሎ የተባለለት ነቢይ? ማን ነው እንዲህ ተብሎ የተነገረለት የእግዚአብሔር አገልጋይ? ያውም በራሱ በጌታ አፍ ማለት ነው። እነሆ መንገድህን በፊት የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይሄ ነው ይላል። ሃሌሉያ! በብሉይ ኪዳን ነቢያት ማለት ነው። ሚልኪያስ የሚባለው ነቢይ ነው ይሄንን የጻፈለት።
እንደዚሁም ኢሳይያስ የሚባለው ነብይ ነው የጻፈለት። ልጁ ገና ባልተወለደበት ዘመን በምድረ በዳ የሚጮህ ሰው ድምፅ እያሉ እነ ኢሳይያስ እነ ሚልኪያስ ተናግረውለታል። The great prophet። የለም brother፣ የለም ከሁሉ ከሴት የሚበልጥ። ይህንን እያወራ ካለ በኋላ ነው እላችኋለሁ አለ ጌታችን። ማነው ጌታ? ኦርቶዶክስ እላችኋለሁ ብላ ብትል አልሰማትም። ጴንጤዎች እላችኋለሁ ብለው ቢሉ አንሰማቸውም። ከሰማናቸው እንደ እግዚአብሔር ቃል ከነገሩ ነው። ጌታችን ግን እላችኋለሁ ብሎ ይለናል። ምን ትለናለህ? ከሴቶች ከተወለዱት መካከል እሺ ከመጥምቁ ዮሐንስ የሚበልጥ ማንም የለም ከሴቶች ከተወለዱት መካከል ብሎ የሚለው ቃል ይሰመርብልኝ። ማርያም ከየት ነው የተወለደችው? ከሴቶች። እኛም እነ ሙሴም ነቢያትም ሐዋርያትም ጻድቃንም ሰማዕታት እናቶች whatever ከማን የተወለዱት? ከሴቶች። አንዳቸውም አትበልጡትም እያለ ነው። የሚበልጥ የለም። የሚበልጥ ማንም ከእናቴ በቀር አላለም። ማንም የለም። እግዚኦ እናንተ
እግዚአብሔር ራሱ
መትሕተ ፈጣሪ
እግዚአብሔር ራሱ ያውና መቼም ከእናቴ ጋር አያወዳድሩትም ብሎ ከሌሎች ጋር አስቦ ነው የሚነግረን የሚመስለኝ እንጂ ከእናቱ አስበልጦት አይመስለኝም።
የአንተ ከቀና ልብ ያነሳኸው ነገር ነው ብዬ በዛ በገርደምዳሜው ይዝልሃለሁ። እኔ በራሳችሁ መጽሐፍት ለምን ከማርያም የሚበልጠውን አላሳየህም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ ዮሐንስን እዚህ ኢየሱስ ክርስቶስ የተናገረውን ካላመንክ በራስ ቤተክርስቲያን መጽሐፍት ሲል አሳየህ። እንደዛ ቢሆን ሸጋ ነው አይመስልም? አሳታሚው የፈለገ ግዮን ግሽ አባይና ቅዱስ ሚካኤል አቡነ ዘርዓ ብሩክ ደብር ሰበካ ጉባኤ ጽሕፈት ቤት ነው። አሳታሚው የምዕራብ ማተሚያ ቤት ነው። ታኅሳስ 13 2010 ነው የታተመው። ያለ ገዳሙ ፈቃድ ማሳተም በሕግ ያስጠይቃል። ጎጃም ውስጥ ነው ያለው። ከቲሊሊ 35 ኪሎ ሜትር ርቀት ላይ ይገኛል ገዳሙ። ያው ቲሊሊ 35 ኪሎ ሜትር ወደ ምስራቅ ሲሄዱ ማለት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ከማርያምም ከሌሎችም ሁሉ ከመላእክት ከሁሉም ከፍጥረት ሁሉ የሚበልጥ አንድ ሰው አለ ብላ ጥላናለች። ቤተክርስቲያን በገዳም የታተመ ምዕራፍ 8 ቁጥር 1 አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምነን እግዚአብሔርም ለወዳጁ ለብፁዕ አባታችሁ ዘርዓ ብሩክ በጎ ነገር እንዳደረገለትና ያለ ድምፅ የሰማይን ደጆች አልፎ የእሳትን ባህር ተሻግሮ ፈራስ በሽባሽ ሲሆን እንደ ሕያዋን መላእክት በፍጥነት ከጽንፍ እስከ ጽንፍ እስከ አድማስ እስከ አድማስ ይደርስ ዘንድ የመላእክትን ክንፍ እንደሰጠው ወንድሞቼና እህቶቻችን ስሙ ይለናል። ይኸው እየሰማን ነው። ምዕራፍ 8 ገጽ 32 ቁጥር 2 ላይ ነኝ ያለሁት። ይህ ጻድቁ አባታችሁ ባለ በሕይወት ዘመናችሁ ለሚያመልኩት ጸጋና ክብርን ከሚሰጥ ከፈጣሪው ከመላእክት የሚበዙትን 12 ክንፈ ጸጋ ተቀብሎ የሰማይን ደጆች አልፎ የእሳትን ባህር ተሻግሮ ከእግዚአብሔር ዙፋን ከሰባተኛው ሰማይ ደርሶ ከመንበሩ ፊት አጠገብ ፊት ለፊት ቆመ። በዚህ ክንፍ እየበረረ ሄዶ ማለት ነው። 12 ነው። ሶስት እዚህ ጋር አለ፣ ሶስት እዚህ ጋር አለ፣ ስድስት በዛ ጋር ሶስት አለ፣ በዚህ ጋር ሶስት አለ፣ ስድስት ስድስት 12 ለሰው። እኔ ኢትዮጵያ ውስጥ ያሉ ሰዎች ብቻ ናቸው ክንፍ የሚያበቅሉት እንዳሞራ በኦርቶዶክስ ሃይማኖት። የብሉይ ኪዳኖቹ አንዳቸውም ክንፍ አበቀሉ አልተባለም። እነ ዮሐንስ እንኳን ክንፍ አበቀሉ አልተባለም። ገራሚ ነው። ኢሳያስም ነው ኤልያስም ክንፍ አብቅሎ አይደለም፣ በእሳት ሰረገላ ነው ጌታ የወሰደው። እኔ እኛ ጋር ብቻ እንደ እንትን እንዳሞራ ክንፍ የሚያበቅሉት ነገር የማይገባኝ። እሺ 12 ክንፈ ጸጋ ተሰጥቶት ሄደ፣ ደረሰ፣ ከመንበሩ ፊት ቆመ ይላል። መላእክትም ለሌሎች ቅዱሳን ያልተሰጠ ይህን ስልጣን አይተው ሰባቱን ሰማያትን አልፎ ከሚያስፈራ የክብር ባለቤት ዙፋን ፊት ይቆም ዘንድ ለምድራዊ ሰው ነገር እንዴት ይህን ማነው ይቻላል እያሉ አደነቁ። ይህንንም ሲያደንቁ ጌታችን ኢየሱስ ክርስቶስ ማለት ነው ከመንበሩ ከዙፋኑ ተነስቶ አፉን፣ እግሩን፣ መላ አካላቱን ሳመው። የማንን? የዘርአ ብሩክን። የዘርአ ብሩክን አፍ፣ ከንፈር፣ መላ አካላቱን ሁሉ ሳመው ይላል። መላ አካላቱን ሰውነቱን ሁሉ በሙሉ እያገላበጠ። መላ አካላት ማለት መላ አካላትን ብዬ ካልኩ ምንም የሚቀር ነገር የለም። የምታፍርባቸው የማታፍርባቸው ብልቶችን ሁሉ ጭምር ማለት ነው። መላ አካላቱን ሁሉ ሳመው። አፉንም ሳመው፣ እግሩንም ሳመው፣ መላ አካላቱን ሁሉ ሳመው። ጌታችን የማንን? የዘርአ ብሩክን።
ከንፈሩን አፉን ሁሉ ሳሙ። ከዚህም በኋላ እናቱ ማርያም አፉንም እግሩንም መላ አካላቱንም እንድትስመው እንድትባርከው አዘዛት ይላል። ጌታችን ስሞ ከጨረሰ በኋላ ማርያም ደግሞ ተራዋን ቀጠለች። የዘርአ ብሩክን ከንፈር ልትስም፣ አፉን ማለት ነው እንድትስመው፣ እግሩንም እንድትስመው፣ መላ አካላቱን ሁሉ እንድትስመው፣ ከዛም እንድትባርከው አዘዛት። በገነትም እና በዚያም ዓለም ያሉ ቅዱሳን ሁሉ፣ ቅዱሳንና ክቡራን መላእክት ሁሉ እንዲሁ አደረጉ። እንዲሁ እንዲያደርጉ አዘዛቸው፣ መላእክት ሁሉ ጭምር። በመጀመሪያ ጌታችን ሳመ፣ ከዛ ማርያም ሳመች፣ አፉን መላ አካላቱን። ከዛ ደግሞ መላእክቱ ደግሞ ተራቸውን ይጠብቃሉ። እነ ሚካኤል። የመሳም ፕሮግራም፣ የመሳሳም ፕሮግራም። የሚሳመው ማን ነው? ዘርአ ብሩክ የሚባል እናንተ አባቴ ብላችሁ የምትጠሩት ጣዖት። ሳሚው ማን ነው? ክርስቶስ ከዙፋኑ ተነስቶ። የምትስመው ማነች? ማርያም የጌታችን እናት። አፉን የሰው አፍ ትስማለች። ክብር ይግባትና ትላላችሁ እናንተ brother። መላእክቱ ሁሉ እነ ቅዱስ ሚካኤል፣ እነ ሱራፌል፣ እነ ኪሩቤል በሙሉ ተደርድረው። ሚስጥር እኮ ናት ኦርቶዶክስ በእውነት። ይህችን ቤተክርስቲያን ሳታውቋት ትሉናላችሁ። እንዲህ አይነት ነውር ተሸክማችሁ ማለት ነው።
አይ መሳም የሚለው ለምሳሌ አሁን ኤርሚዬ ሌላ አንተ በምታስበው ላይሆን ይችላል።
እንዲያደርጉ አዘዛቸው። ቆይ ቆይ ልጨርስ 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 ልጨርስ። ሁሉም መብለጡን ላሳይ ልጨርስ። እያወራ ነው። ትንሽ ነው የቀረኝ፣ ታገሰኝ። እንዲሁ እንዲያደርጉ አዘዛቸው፣ መላእክቱም ሁሉ ጭምር ማለት ነው። ይሳምልሃል ይሄ ሰውዬ ከንፈሩ እስኪያብጥ ድረስ። መላእክት ሁሉ ቁጥራቸው ይታወቃል እንዴ? አይታወቅም። በሙሉ መላእክቱ ሁሉ መላእክትንም ሁሉ እንዲሁ እንዲያደርጉ አዘዛቸው። እንዴት? ማርያም እንደሳመችው እንዲስሙ፣ ጌታችን እንደሳመው እንዲስሙ፣ መላ አካላቱን እያገላበጡ አፉንም እግሩንም ሁሉ ጭምር እንዲስሙ ማለት ነው። ሚስጥር ናት ኦርቶዶክስ በእውነት ይላሉ ይመጡና ማለት ነው። መላእክትም የፈጣሪያቸውን ትእዛዝ ሰምተው እጅ ነሱ፣ ሊነሱት መጡ። በየወገናቸው በማህበራቸው በየማህበራቸው እጅ ነሱት። ያው ሊስሙም እንዲሁ አድርጉ ያላቸው ለመሳም በየማህበር ተደራጅተው ቆሙልህ ማለት ነው። ስለ ክርስቶስም ደም ማነው? ስለ ክርስቶስም ስም ደማቸውን ያፈሰሱ ነቢያት የብሉይ ኪዳን፣ ሐዋርያት የአዲስ ኪዳን፣ ጻድቃን፣ ደጋግ አባቶችም እናቶችም፣ ሰማዕታት ስለ ስሙ የሞቱ ደናግላን ንጽህናቸውን ጠብቀው ስለ ስሙ የሞቱት መነኮሳት፣ እነዚህን እንኳን ተዋቸው፣ እርሳቸው ግን በሙሉ መጡ መጡ መጥተው በየወገናቸው በየስርዓታቸው በየነገዳቸው እጅ ነሱ። እኛንም ዓለምን ሁሉ በጸሎቱ ያድን ዘንድ ከሴቶች ከወለዷቸው ልጆች ለይቶ ለመረጠው ለእግዚአብሔር በሰማይና በምድር ክብርና ፍቅር አንድነት ይገባል ይሉ ነበር አሉ። ከዚያ በኋላ በዚያ የተሰበሰቡትን ሁሉ ዘርአ ብሩክን ሊስሙ የተሰበሰቡት፣ ዘርአ ብሩክን ሊስሙ የተሰበሰቡትን ሁሉ መንበር ወይንም የበታች አደረጋቸው። እርሱን ማንን? ዘርአ ብሩክን ታቦት ወይንም የበላይ አደረገው፣ ጳጳስም አድርጎ ሾመው። ሌሎቹን የበታች። በዚያ የተሰበሰቡትን ሁሉ ማማን ናቸው የተሰበሰቡት? ጌታችን እዚህ ጋር አለ። እሱም ብትሆ ማማን ናቸው የተሰበሰቡት? ማርያም፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት በሙሉ እነዚህን በሙሉ የበታች አደረጋቸው። እሱን ግን የበላይ አደረገው ይላል። ስለዚህ ማርያም ምንድናት ማለት ነው? የበታች ነች። የበታች ናት። በራሳችሁ መጽሐፍ ማለት ነው። ተረቴን መልሱ፣ አፌን በዳቦ አብሱ እንላለን። ይሄ ግን ለእናንተ ህይወት ነው፣ ለእኛ ግን ተረት ነው።
ገድሉ ኤርሚዬ፣ ገድሉ አንደኛ ስህተት ካለውም ይታረማል ተብሏል።
አይ
እምነታችን የሚለካበት አይደለም ገድል አንደኛ።
ነው ነው።
ሁለተኛ መሳም የሚለው አሁን ይሁዳ እግዚአብሔር ይሁዳ የሰውን ልጅ በመሳም አስመስል አሳልፈህ ትሰጣለህ ምናምን የሚል ቃል አለ። እሱ
ምኑን ነው የሳመው ታዲያ? ምኑን ነው የሳመው ታዲያ?
አሀ መሳም ሲል አንተ እ?
ይሁዳ ምኑን ነው የሳመው? ይሁዳ ምኑን ስሞ ነው አሳልፎ የሰጠው? ስሞን የሰጠው ግን ምኑን ነው የሳመው?
በመሳም ነው የሚል እንጂ ይሄ ላይ ሳመው ምናምን የሚል
እኮ ምኑን ነው የሳመው? ምኑን ነው የሚሳመው? በእስራኤል ታሪክ፣ በእስራኤል ሕዝብ ታሪክ ውስጥ ከንፈር ለከንፈር ነው የሚሳሳሙት። ይሁዳ ኢየሱስ ክርስቶስን ከንፈሩን ሳመው ብለህ ልትለኝ ነው? ይሄን ነውር ለመሸፈን ነው ኢየሱስ ሳመው ብሎ የሚለውን ቃል?
እንደዛ አላልኩኝም፣ ግን መሳም የሚለውን
በቃ ካደለ ይሁዳ በመሳም አሳልፎ ሰጥቶታል። ግን ምኑን ነው የሳመው?
በመሳም የሚለውን እኔ ሀሳቤ እንድታገኝ መሳም የሚለውን አንተ በምታስበው ብቻ አይደለም እንትን ማለት ያለ ሌላ ትርጉም አለው።
አፍ መሳም በምንድን ነው? አፍ መሳም በምንድን ነው? አፉን ነው የሳመው አይደለ? ጌታችንን ግን አፉን ሳመው እንዴ? ያው እዚህ ጋር ይናገራል አይደል? አፉን የሳመው እንደናንተ እንደ ዘራ ብሩክ ኢየሱስ ግን ይሁዳ ሆይ በመሳም የሰው ልጅ አሳልፈህ ትሰጣለህን አለው ይላል። ምኑ ነው የሚሳሳሙት? በአይሁድ ታሪክ ምን ነው የሚሳሳሙት? አይሁዳውያን ሲገናኙ ምናቸው ነው የሚስሙት? ለምሳሌ አንተ ጉንጬንም አልሳምከኝም ብሎታል። አረጋዊ ስምዖን ማነው? ማነው የቢታንያው ስምዖን ለምጻሙ ማለት ነው።
አዎ፣ ግን በቅዱሳን ደረጃ ሲሆን ይሄ ከንፈር ምናምን የምትለው አንተ በምታስበው እዚህ ምድር ላይ ባለው sexual context በዛ አይደለም ይመስለኝ እኔ ሌላ level ነው። እኛ አሁን ዝቅ ያለ የወረደ ቦታ ስላለን ምናምን ይሄ የምናስብ እንጂ level ኡ ከፍ ሲል ይሄን ሁሉ ነገር የሚያስቡት አይመስለኝም።
እኮ ምኑ ነው የሚሳሳሙት? ምኑ ነው የሚሳሳሙት? ለምሳሌ
ምንም የሚሳሳሙ ለመባረክ ለበረከት ምናምን ሊሆን ይችላል ብዬ ነው ማሰብ እንጂ።
Okay፣ ቆይ ስምዖንም መልሶ ቆይ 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 No, ለበረከት አይደለም። ኢየሱስም መልሶ ስምዖንን የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለው። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱም 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማናቸውን ነው? ጥያቄ ምልክት። ስምዖንም መልሶ ብዙ የተተወለት ይመስለኛል አለ። እርሱም በእውነት ፈረድህ አለው። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያታለህን? እኔ ወደ ቤት ገባው፣ ውሃስ እንኳን ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰችው። አንተ አልሳምከኝም አለው። ይሄ አሳሳም ምን አይነት አሳሳም ነው? አንተ አልሳምከኝም፣ እርሷ ግን ከገባው ጀምራ እግሬን በመሳም አላቋረጠችም ይላል። አይሁዳውያን ሰዎች ወደ ቤታቸው፣ እንግዶች ወደ ቤታቸው ሲመጡ በዚያ ዘመን የነበረው በጥንት መካከለኛው ምስራቅ በተለይ በእስራኤል የነበረውን ባህል መጽሐፍ ቅዱስ ሲጻፍ የእስራኤልን ጂኦግራፊ፣ የእስራኤልን ባህል፣ የእስራኤልን የስነ ጽሁፍ ዘውግ ተከትሎ የተጻፈው። አንድ ሰው ወደ ቤታቸው ሲመጣ ሶስት ነገሮችን ያደርጋሉ። አንደኛ ለእግር ውሃ ያቀርባሉ። እ? ወደ ቤት ገባው ውሃስ እንኳን ለእግሬ ይላል። ውሃ ለእግሬ ማለት ይታጠባል ማለት ነው የአይሁድ ባህል። ሁለተኛ አልሳምከኝም ይላል። ምን እንደሚስሙት ጉንጭ ነው። በተቀደሰ አሳሳም ነው እንጂ የሚጽፉት የሚሳሳሙት እንጂ አፍን ከንፈርን አይደለም የሚሳሳሙት። ሶስተኛ አንተ ለራሴ ዘይት አልቀባኝም ይለዋል። ዘይት አንተ ራሴን ዘይት አልቀባኝም። በአይሁድ ባህል ሶስት ነገሮች ይደረጋሉ። ዘይት ይቀቡሃል፣ ጉንጭህን ይስሙሃል፣ ለእግር ውሃ ያቀርባሉ። ይሁዳ አይሁዳዊ ሰው እንደመሆኑ መጠን ጌታን በመሳም አሳልፎ ሰጥቶታል። በመሳም አሳልፎ ሲሰጠው የሳመው ጉንጩን እንጂ ከንፈሩን ስሞ አይደለም። እንደ ዘርአ ብሩክ አሳልፎ የሰጠው።
እሺ ኤርሚ፣ ባጭሩ ይሄ ገድል የኢትዮጵያ ኦርቶዶክስን ቤተክርስቲያን እንትኗ ይሄ ምንድን ነው እምነቷ ስላልሆነ በሱ በመጽሐፍ ቅዱስ ነው።
ለምንድነው እምነቷ ያልሆነው? ለምንድነው እምነቷ ያልሆነው? እምነቷ ካልሆነ ገዳሙ እኮ ነው ያጻፈው። ይኸው የፈለገ ጊዮን ግሽ አባይ ቅዱስ ሚካኤል አቡነ ዘርአ ብሩክ፣ ቆይ፣ አቡነ ዘርአ ብሩክ ደብር ሰበካ ጉባኤው ነው ያጻፈው።
ገድልና ድርሳናት የእምነታችን መሰረት ነው እንዴ?
ትምህርቷ ነው ትምህርቷ ነው፣ ትምህርቷ ነው።
አይ፣ መጽሐፍ ቅዱስ ነው ትምህርቷ።
ትምህርቷ ነው። አይደለም ብሎ አይደለም ብሎ የሚከራከር ይምጣ።
እሱ ሰው እኛ ራሳችን ለማነጽ የምንጠቀምበት መጽሐፍ ነው እንጂ የእምነታችን መሰረት እኮ አይደለም። ገድልና ድርሳናት ራሳችን ለማነጽ ካልመሰለ እ?
Brother፣ የአምልኮ መጽሐፋችሁ ነው። የአምልኮ መጽሐፋችሁ ነው።
አይ፣ የአምልኮ አይደለም።
የአምልኮ ሁሉ መጽሐፋችሁ ነው brother።
ለበረከት ራሳችን ለማነጽ የቅዱሳኖችን ታሪክ እያየን ራሳችን የምናስተካክልበት ነው እንጂ ካልመሰለ
እኮ ታዲያ የቅዱሳንን ታሪክ እያየ ከቅዱሳን ትምህርት ትማራለህ አይደል? ፍለጋቸው ነው አይደል የምትከተለው?
አሁን አንተ የምትለው part እሱ part ካልተመቸኝ የመተው መብት አለ።
ቆይ ቆይ፣ ፍለጋቸው ነው አይደል የምትከተለው? ቆይ፣ ፍለጋቸው ነው አይደል የምትከተለው?
ኤርምያ፣ ካደመጥከኝ እሱን አሁን አንተ የምትለው part እኔም ካልተመቸኝ የመተው መብት አለኝ ነው የምልህ። የሚያስገድድህ የለም።
የመተው መብት አለ። ግን እኔ አሁን የፈለኩት ልክ ነው። የፈለግከውን የመተው የፈለግከውን የመያዝ መብት አለ። ግን በቤተክርስቲያን ውስጥ ግን ይሄ መብት አይፈቀድልህም። ግን አንተ አሁን ገድለ ዘርአ ብሩክን አንብበህ፣ ቆይ፣ ገድለ ዘርአ ብሩክን አንብበህ ይሄ ጻድቅ ብላችሁ የምትሉት ሰውዬ የእሱን ፈለግ ለመከተል ነው አይደል መጽሐፉን የምታነበው?
እንደዛ ነው እኛ አዎ፣ የእሱን ፈለግ እና ጥሩ ነው ብዬ ካሰብኩኝ ራሴን ለማነጽ ነው። አይ ካልኩኝ ደግሞ የምተወው ነገር
የእሱን ፈለግ፣ ቆይ፣ የእሱን ፈለግ ስትከተል የሰውየው ህይወት ትምህርት ሆኖሃል አልሆነህም?
ጥሩ ጥሩ ነው ወስዳለሁ። የማይመስለኝ ከሆነ መተው እችላለሁ። ባጭሩ የኢትዮጵያ ኦርቶዶክስ ቤተክርስቲያን ገድላትና ድርሳናት ራሳችን ለማነጽ ነው የምንጠቀምበት።
ትምህርት እኔ ያልኩ ቆይ፣ እኔ ያልኩ እኔ ያልኩ ትምህርት ሆኖሃል አልሆነህም? ሰውየው መንገዱ ፍለጋውን ስትከተል
እኔ እስቲ አላነበብኩትም።
እንዴ አንድ ሰው ትምህርት ሆነኝ እንላለን አይደል? አሁን በመልካም ስርዓት የሚመላለስ ሰው ካለ ይሄ ሰው ለትውልድ እኮ አስተማሪ ነው፣ ህይወቱ ራሱ ትምህርት ነው ብለህም ትለዋለህ አይደል? በጎረቤት ለምሳሌ በትዳራቸው የተመሰገኑ፣ በስራ ቦታ የተመሰገነ፣ ከሰው ጋር የማይጣላ፣ ለሰው ሁሉ መልካም ቸርነትን የሚያደርግ፣ ያለውን የሚያካፍል፣ የሚሰጥ፣ ለታረዘ ለተራበ የሚያበላ የሚያጠጣ ብታገኝ ይህ ሰው ትምህርቱ ህይወቱ ራሱ ትምህርት ነው፣ ለትውልዱ ትምህርት ሆኗል ብለህ ትለዋለህ አይደል? ዘርአ ብሩክ እንደዛው ይባላል አይባልም?
እንደዛ ለማለት ሙሉ መጽሐፉን ያላነበብኩትም ወይም ደግሞ
ይባላል አይባልም ነው። መጽሐፉን አንብበዋል አላነበብከውም ተውና ይባላል አይባልም? ይባላል ይባላል። ሲባል የዘርአ ብሩክን ታሪክ የህይወት ታሪኩ ተጽፎ የተገኘበት መጽሐፍ ለትምህርት ነው የተጻፈው ማለት ነው። ዘርአ ብሩክን አባቴ ነው፣ ጻድቅ ነው፣ ፍለጋውን ተከትየዋለሁ፣ ወድጀዋለሁ፣ ህይወቱ ምናምን ነገር ብለህ ያልከው ከየት አግኝተህ ነው? ከመጽሐፍ ቅዱስ አግኝተህ ሳይሆን ከዚህ መጽሐፍ አግኝተህ ነው። ስለዚህ ይህ መጽሐፍ የተጻፈው ለትምህርት ነው።
እና ጥሩ ከሆነ እኛን ለማነጽ የሚጠቅም ከሆነ ግን አለማንበብም መተውም ትችላለህ። ግዴታ የእምነታችን መሰረት አይደለም። ገድልና ድርሳናት እኛ የምንታነጽባቸው የቅዱሳኑን ሕይወት እያየን ራሳችን የምናስተካክልባቸው ነው እንጂ የእምነታችን መሰረት እኮ አይደለም ኤርሚ።
እሱን እዚህ እኔ ፊት ትላለህ እንጂ ሀብተ ኢየሱስ እዚህ ትላለህ እንጂ
ኧረ እኔ ስለ እውነት ነው የምነግርህ።
ቤተክርስቲያኒቱ ግቢ ውስጥ ቆመህ ገድላትና ድርሳናትን አልቀበልም ብለህ አትልም። ካልክ መናፍቅ ነህ፣ ትባረራለህ፣ ያወግዙሃል፣ ትለያለህ።
ይሄ እኮ በትልልቅ አባቶች ሁሉ እኮ የተነገረ ነው። ገድላት ድርሳናት እንደ ለምን ራሳችን ለማነጽ ነው እንጂ ስህተት ካለበት የሚታረም ነገር ነው እንጂ የእምነታችን መሰረት አይደለም ተብሎ እኮ በትልልቅ አባቶች
የእምነታችሁ መሰረት ንጹህ ምንጮች ናቸው ብለዋል።
ንጹህ ምንጮች ማለት
እየመረጥክ ነው እንደ አንተ የምትሰማው? አዎ ንጹህ ምንጮች ናቸው ብለዋል።
እንዲህ ሁሉ ስህተት ካለበት ይስተካከላልም ብለዋል። አሁን ለምሳሌ
ንጹህ ምንጮች ናቸው፣ ንጹህ ምንጮች ናቸው ብለዋል።
ዞሮ ዞሮ የእምነታችን መሰረት Bible ነው። ከ Bible ነው አንስተህ የኢትዮጵያ ኦርቶዶክስ መክሰስ ያለብህ
ይሄ ምንድን ነው እዚህ ጋር ያዝኩትኝ?
ውሃ።
ውሃ መሆኑን በምን አወቅ?
የሚታየኝ ውሃ ነዋ። ውሃ ስለሆነ
ውሃ ነው። ውሃ ስለሚታይ ማለት ነው። ንጹህ ውሃ ነው ወይስ ቆሻሻ ውሃ ነው?
ንጹህ ውሃ ነው የሚታየኝ።
ይጠጣል አይጠጣም?
አንተ ነው የምታውቀው። ምን ይሄን ንጻቱን እኔ ሳየው እንግዲህ እንደሚጠጣ ነው የሚመስለኝ።
የሚጠጣ ነው የሚመስልህ?
አዎ።
እሺ፣ ይሄ ምንድን ነው?
መጽሐፍ።
ገድል ነው አይደል?
አዎ።
የዘርአ ብሩክ።
አዎ።
ንጹህ ነው ንጹህ አይደለም?
ውስጡን አንብቤ ማየት አለብኝ እሱን እንትን ለማለት።
ስለዚህ ገና እርግጠኛ አይደለም።
እያንዳንዱ መጽሐፍ ውስጡም ስህተት ሊኖርበት ይችላልም አይኖርበት ይችላል። Detail ኡን ስታነበው ነው የምታውቀው።
እሺ፣ እና እናንተ እንኳን አንተ አይደለም አባቶች ሁሉ ጭምር እነሱ አላነበቡም፣ እኛንን አንብበን የነገርናቸው ግን ምን እንዳሉ ላሰማህ፣ ምን እንዳሉ ላሰማህ።
ስህተት ሊገኝበት ይችላል ይታረማል ያሉትን አልሰማህም ኤርሚ?
አይ ቆይ ላሰማህ እዚህ ምን እንዳሉ።
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ማን ነው ትክክል? ፓትርያርኩ ወይስ ይሄኛው መምህር?
እንግዲህ መምህሩ ያያቸውን ንጹህ የሆኑትን ይሆናል። እንዲ ያለ ደግሞ ችግር ያለበት በህትመትም በአንድም በሌላም ጉዳይ ችግር ያለበት ከሆነ ደግሞ ጥራት ያስፈልገዋል ያሉትን እቀበላለሁ። እሱ ደግሞ ንጹህ ናቸው ያላቸውንም አይቼ ንጹህ ሊሆኑም ይችላሉ።
እሺ፣ ንጹህ ከሆኑት ገድላትና ድርሳናት ውስጥ አንድ መጽሐፍ ጥራልኝ። ድርሳነ ሚካኤል ንጹህ ነው?
እኔ ብዙ ማነብሰው ምናምን አይደለሁም ኤርሚ።
አይደለም።
ግን ምን መሰለህ
አይደለም። ድርሳነ ሚካኤል ንጹህ አይደለም። ታምረ ማርያም ንጹህ ነው?
ንጹህ ነው ብዬ ነው ማስብ፣ ግን ካልሆነ የመቀበል ግዴታ የለብህም ነው እያልኩ ባጭሩ ያለው።
ንጹህ አለመሆኑን እኔ ላሳይህ።
አይደለም ብለህ ካሰብክ ችግር የለውም። በሌላ በመጽሐፍ ቅዱስ
እኔ አይደለም ብዬ ስላሰብኩ አይደለም። ቀጥታ ከመጽሐፍ ቅዱስ ጋር እንዴት እንደሚጣላ ላሳይህ።
በቃ መጽሐፍ ቅዱስን ብቻ ተከተል። የኢትዮጵያ ኦርቶዶክስ መሰረቷ መጽሐፍ ቅዱስ ነው እንጂ
ስለዚህ እነዚህ ውሸታም መጽሐፍቶች ናቸው ብላችሁ በሉ እናንተም እንደዚህ ምድሪቱ ላይ እንዳሸን የፈሉ መጽሐፍቶች ትውልዱ ይህንን የእግዚአብሔርን ቃል እንዳያነብ እነዚህን መጽሐፍቶች በየዕለቱ እንዲያነቡ ተደርገው ተሰግስገው የተቀመጡ መጽሐፍቶች አንዳቸውም አይረቧቸው።
ውሸታም ይሄ መጽሐፍ አሁን ኤርሚ የምታሳየኝ ሁሉ ህይወትህን ካነጸልህ፣ የቅዱሳኑን የጻድቃኑን ስራ አይተህ ካነጸልህ አንብበው። አይ ካልክ መጽሐፍ ቅዱስን አንብበው።
ህይወት የሚያንጽ ከሆነ ንጹህ መጠጥ ነው ማለት ነው። ንጹህ ምንጭ ነው ማለት ነው። አሁን ይሄ ውሃ ነው አልከኝ፣ ንጹህ ነው ወይ ብዬ ስልህ አንተ ነው የምታውቀው አልከኝ። ውሃ መሆኑን አውቀኸዋል። ልክ ነው፣ ውሃ ነው፣ እሽግ ውሃ ነው ልጠጣ አሁን የከፈትኩት ውሃ ማለት ነው። Okay፣ ይሄ ውሃ ንጹህ መሆኑን አንተ ቀምሰው እንኳን ባታውቀው በርቀት ሆነ ታውቀዋለህ። ይኸው ይታያል እንደ መስታወት። በዛኛው በኩል እጄ ጣቱ ሁሉ ይታያል። የውሃው ንጽህና pure ውሃ ነው። ንጹህ ኩልል ያለ ንጹህ ንጹህ የተጣራ የተፈተነ pure ንጹህ ውሃ ነው። ንጹህ ውሃ ማለት ንጹህ ውሃ ማለት ነው። ለምግብ፣ ለመጠጥ፣ ለየትኛውም ነገር ትጠቀምበታለህ። በርቀትም እንኳን ሆነ የቆሸሸና ያልቆሸሸ ውሃ ታውቃለህ። አሁን ሄጄ የቆሸሸ ውሃ በዚህ አሁን እዚህ ጋር ጠጥቼ በጨረስኩት ሃይላንድ የቆሸሸ ውሃ አምጥቼ ብጨምር ይሄኛው ቆሻሻ ነው ወይ ይሄኛው ንጹህ ነው ወይ ብዬ ብልህ ቆሻሻውና ንጹህን ትለየዋለህ አይደል? ይለያል አይደል ወንድማችን? ይለያል። አሁን ባዶ ስለሆነ ጠጥቼው ስለጨረስኩ እንጂ እዚህ ድረስ ውሃ ሞልቼ የተለያየ ነገር ቀያይጬበት ባመጣ ይሄኛው የቆሸሸ ውሃ ነው፣ ይሄኛው ንጹህ ውሃ ነው ብለህ ትለኛለህ። የትኛው ነው ንጹህ መጽሐፍ? የትኛው ነው የቆሸሸ መጽሐፍት? አታውቁትም። ምን ይላሉ አባቶቻችሁ?
የመጽሐፍቶቻችን ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
ጥራት ያስፈልጋቸዋል።
ንጹህ ምንጮች ናቸው።
እንግዲህ በሊቃውንት ጉባኤ ያልተመረመረ መጽሐፍ ማለፍ የለበትም። በእውነቱ
አዋልድ መጻሕፍት የሚባሉ መጻሕፍት የመጽሐፍ ቅዱስ ልጆች ናቸው። አባታቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዱ ንጹህ ምንጮች ናቸው።
መጽሐፍቶቻችን የመጽሐፍቶቻችን
ይህንን ቪዲዮ ቆይ አንዴ
አባታቸው መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ካልመሰለ የመተው መብት አለህ። መጽሐፍ ቅዱስ ጋር ሊጋጭብህ ከሆነ
ቆይ አንዴ ቆይ አንዴ ለዳጊዬ ይህንን ነገር ድጋሚ ልናገር። ዳጊዬ ቆርጠህ አስቀርተኸዋል። የዚህኛው ሰውዬ በተለይ ማለት ነው መጽሐፍ ቅዱስን አክለው መጽሐፍ ቅዱስን መስለው ብሎ የሚለውን ቪዲዮ ሁሉ ከእንደገና ጨምረህ ይህን እንደዚህ አድርገህ ከእንደገና ጨምረህበት ስራልን። ዳጊ እየሰማ ነው? እየሰማ ከሆነ ምልክት ስጠኝ።
አቤት ኤርሚ፣ ምን አልከኝ? ይቅርታ።
ይህንን ቪዲዮ የዚህ ሰውዬን ቪዲዮ መልሰን ፈልጌ ያመጣውና አዎ ታዲያ መጽሐፍ ቅዱስን አክሎ መጽሐፍ ቅዱስን አክለው መስለው ብሎ የሚለው ቃል አለ እዚህ ላይ።
አለ እኮ አለ ከስር። አለ አለ ከስር፣ እዚህ ላይ ሳይሆን ወደ ታች ሌላ ቪዲዮ ላይ ውጣ፣ ከዚህ ወደ ታች በ blue
አዎ ይኸውና፣ አዎ ይኸው ቆይ thank you Yeah, ስማ።
ቅዱሳት መጻሕፍት አሉ። እነዚህ መጻሕፍት ድርሳናት፣ ገድላት፣ ታምራት ወይም ደግሞ አዋልድ መጻሕፍት የሚባሉ መጻሕፍት የመጽሐፍ ቅዱስ ልጆች ናቸው። አባታቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዱ ንጹህ ምንጮች ናቸው። መጽሐፍ ቅዱስ በራሱ ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በራሱ ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው።
እምነት በምን እንደሚታወቀው ታዲያ? ገድልን ሳያውቁት ድርሳንን መጽሐፍ ቅዱስ ማለት እኮ ነው ገድል ማለት። ወደ መጽሐፍ ቅዱስ ማለት እኮ ነው ገድል ማለት። ወደሚታያቸው የገብረ መንፈስ ቅዱስ የተክለ ሃይማኖት ገድል እሱ ከመጽሐፍ ቅዱስ በኋላ የተጻፈ ነው። ስለዚህ ይሄንን ተቀብላችሁ ይህን ሳትቀበሉ የሚባል ነገር ምንም ነገር የለም፣ ምንም ነገር የለም። የኦርቶዶክስ እምነት ከተባለ እኮ አንዱ መሰረቱ የቅዱሳን መሰረት እኮ ታሪክ እኮ ነው።
ቅዱሳት መጻሕፍት አሉ።
አየው አይደለ? ስለዚህ የመጽሐፍ ቅዱስ ልጆች ናቸው፣ እንደ መጽሐፍ ቅዱስ ንጹህ ምንጮች ናቸው ብሏል።
አባታቸው መጽሐፍ ቅዱስ ነው ብሏል። አባታቸውን ካልመሰሉ መተው ትችላለህ። ኤርምዬ ያንጹኛል፣ ይጠቅሙኛል ካልክ
ማነው መተው ትችላለህ ብሎ ያለ?
እንደዛ ነው የምንማረው። ማለት
ማነው የትኛው አስተማሪ መጽሐፍ ቅዱስን ካልመሰሉ? አሁን ይሄ ገድል አሁን መጽሐፍ ቅዱስን አይመስልም። ይሄን መጽሐፍ ትተዋለህ አሁን?
እ?
ይሄ ገድል አሁን መጽሐፍ ቅዱስን አይመስልም።
እኔ
ይሄን መጽሐፍ ቅዱስ ትተዋለህ? ይሄን ገድል ትተዋለህ?
አንተ ባልከኝ መንገድ ሳይሆን ራሴ አንብቤውም ከደግሞ በኢትዮጵያ ኦርቶዶክስ ያሉ ቅዱሳን አባቶች
ለምሳሌ ምን ያህል ገድል ትተሃል እስከዛሬ ድረስ አንብበህ መጽሐፍ ቅዱስን ያልመሰለ ስንት ገድል ትተሃል እስከዛሬ?
ኧረ እኔ ምንም አንብቤ ገድል ራሱ አንብቤ አላውቅም። እንዲሁ ዝም ብዬ
አታውቅም። ዝም ብለህ ለማለት ነው። አሁን እዚህ መልስ ለመመለስ ለማለት በቃ እንዴት ዝም ብዬ
አይ ምክንያቱም አሁን እነዚህ የመጽሐፍ ቅዱስ ጋር የሚጋጩ ከሆነ ይሄ መተው እንደምችሉ ሰምቻለሁ፣ ተነግሮኛል።
የሚጋጩ ከሆነ እኮ አይደለም። አሁን እያሳየንህ ራሱ አንደኛ አላነበብካቸውም። ይኸውልህ በዚህ ልናገርና ሌሎች ወንድሞች ይቀጥሉ። አንደኛ ይኸውልህ መጽሐፍ ቅዱሶቹን ማነው መጽሐፍቶቹን አላነበብካቸውም። ፍትህ ማን ነው ሀብተ ኢየሱስ መጽሐፍቶቹን ገድላት ድርሳናትን ብታነብ ራስህን ይዘህ ዋይ ብለህ
እና
ራስህን ወስደህ በገመድ ቆይ ራስህን ወስደህ ቆይ brother
ካልመሰሉ ግዴታ የለብኝም። የእምነታችን መሰረት ስላልሆነ መተው ትችላለህ።
እሱን የምትለው እዚህ ነው። ኦርቶዶክስ ቤተክርስቲያን ግን ካልክ ትባረራታለህ።
አረ ኤርሚ እኮ ስለሆነ ማን ነው እንደዛ ቢሆን እኔ የዚህ ምን አባባለኝ?
ትባረራለህ።
ትክክለኛውን ነው የምነግርህ። እኔማ
ትባረራለህ ነው ብዬ የምልህ። ለምሳሌ አሁን ታምረ ማርያም ላይ ለማርያም ስዕል አሁን አለመስገድ ትችላለህ?
እሰግዳለሁ እንጂ እኔ በፍላጎቴ።
አለመስገድ ግን እንደው አልፈልግም ብለህ ብትል ትችላለህ? የኦርቶዶክስ አማኝ ሆነህ
አስገድዶ እኮ ስገድ የሚልህ የለም። አሁን በኢትዮጵያ ኦርቶዶክስ እኛ በእምነታችን አስገድዶ ስገድ ሲጀመር የምናመልክ በፍላጎት ነው እንጂ በእግዚአብሔር ስለ እግዚአብሔርንስ አንተ ተገደህ ነው የምታመልከው?
አያስገድዱም አይደል? እኔ ስለ እግዚአብሔር አልጠየኩም። የማርያምን ስዕል ትሰግዳለህ ወይ ነው ያልኩህ።
በፍላጎቴ።
በፍላጎት ነው።
አዎ።
አለመስገድ በፍላጎትስ አለመስገድ ትችላለህ?
እችላለሁ።
Okay። ያለ ፍላጎት አለመስገድ ከቻልክ አድምጠኝ አድምጠኝ አድምጠኝ።
ፍላጎቴ መስገድ ስለሆነ እኔ እሰግዳለሁ፣ ግን
ያለ ፍላጎትህ አለመስገድ ከቻልክ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለው እርግማን አንተ ላይ ይሰራል አይሰራም?
እ?
ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለው እርግማን
ምን ላይ ነው እሱ ያለው?
ታምረ ማርያም ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ፣ ስም አጠራሩም አይታወቅ፣ የሰማይ መላእክት አሜን ይበሉ ይላል። ይሄ እርግማን አንተ ላይ ይሰራል አይሰራም?
አይ እኔ እዚህ ላይ አሁን እያንዳንዱን ትርጓሜው ምኑን አንተ በምትለኝ መልኩ ላይሆን ይችላል።
እንዴ ለስዕሏ እኔ መቼ ተረጎም?
አሁን
ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ይላል። አሁን አንተ ለስዕሏ አልሰግድም ብለህ በፍቃዴ ሰግዳለሁ ብለሃል፣ ግን በፍቃዴ ደግሞ አልሰግድም ብለህ ብትል ከቆምክበት ስፍራ ጥፋ ብላ ኦርቶዶክስ ራግመሃለች። እርግማኑ አንተ ላይ ይሰራል አይሰራም?
ኧረ እኔ
ስም አጠራርህም አይታወቅ ብሏል። ማለት ዘር ትውልድ ይጥፋ ማለት ነው። መልሰው
አይ በመጽሐፍ ቅዱስ ነው እንጂ አሁን እኔ እንደዚህ ይላል ስለ አንድ
መልሰው በመጽሐፍ ቅዱስ መልሰው። ቤተክርስቲያን ነች የጻፈችው። በቃ እኔ እውነቱን ይሄን ያህል ከነገር
እና እሱ የእምነታችን መሰረት እኮ አይደለም። ገድል ላይ እንደዛ ተጻፈ ብሎ ተጻፈ ማለት ለእምነት ራሳችን ለማነጽ የምንጠቀምበት ነገር ነው እንጂ ልክ እንደ መጽሐፍ ቅዱስ
የታምረ ማርያምን value ታምረ ማርያም በኦርቶዶክስ ውስጥ ምን ያህል ስፍራ የሚሰጠው መጽሐፍት መሆኑን ለማወቅ ከፈለክ ብሩኬ አውራህ። Thank you።
አዎ የከበረና ትልቅ ታምር ነው።
እኔ አንድ ሰው
Understand አደርጋለሁ።
Okay፣ ይኸው ታዲያ ብሩኬ አውራህ፣
ግን ዋናው መሰረታችን መጽሐፍ ቅዱስ ነው ለማለት የፈለጉት።
ብሩኬ አውራህ። እናንተ ቤት ዋናው መሰረት መጽሐፍ ቅዱስ አይደለም፣ ታምረ ማርያም ነው መሰረታችሁ።
ኧረ እሱ
ብሩኬ አለ። አንድ ስልክ ላወራ ነው። ብሩኬ።
በቃ እሺ፣ እኔም እስካሁን ላስተማራችሁኝ አመሰግናለሁ። የሚይዘውን ይዣለሁ። Thank
ግን መጽሐፍ ቅዱስ አንብብ።
እሺ።
እውነቴን ነው የምልህ፣ መጽሐፍ ቅዱስ አንብብ። የአብርሃምን አምላክ ፈልገው። ጌታ ኢየሱስ ክርስቶስ ለበደል ኃጢአትህ ለአንተም ለእኔም ለዓለሙ ሁሉ ሲል በቀራንዮ መስቀል ላይ ሞቷል። በእርሱ የሚያምን ሁሉ የኃጢአቱን ይቅርታ እንዲያገኝ መጽሐፍ ቅዱስ ይመሰክራል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር ልጁን ወደዚህ ዓለም ልኮታል። ልጁ ካለህ የዘላለም ሕይወት አለህ። የእግዚአብሔር ልጅ ከሌለህ ግን የዘላለም ሕይወት የለህም። ማለት ከኃይሉ ክብር ርቀህ በዘላለም ጥፋት የምድር ኑሮህን ኖረህ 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 የዘመን ቁጥር አንድ ቀን እንደ ዣንጥላ ሲታጠፍ፣ ዘመንህ እንደ ጥላ ሲያልፍ፣ ወደ መቃብር ገብተህ ታሪክህ እዛ መቃብሩ ጋር አይደለም የሚያበቃው። ነፍስ ወደ ፈጠረ ወደ ሕያው እግዚአብሔር ትደርሳለች። በክርስቶስ ኢየሱስ አምነህ ከሞትክ፣ ማመን ማለት በስሙ ንስሐና የኃጢአት ይቅርታ እንዳለ አምነህ ጌታን ተቀብለው በእሱ ትምህርት ኖረህ እሱን አምልከው ካለፍክ በእግዚአብሔር መንግስት እንደ ፀሐይ ደምቀህ ትኖራለህ። ይሄንን እውነት ግን ገፍተህ እሱን ይሄን እውነት ግን ገፍተህ እንደው ቅድም ዝም እንደተባልን አድራሻ በሌለው አርቲ ቡርቲ በሆነ ታሪክ በቀይ በጥቁር እስክሪብቶ የተጻፈውን ሁሉ የሀገርን ፍጡር ሁሉ ጊዮርጊስም ያድነኛል፣ እንትናም ትደርስልኛለች፣ እንትናም ይደግፉኛል ብለህ አይኖችን ከዋናው አዳኝ ላይ አንስተህ በሌሎች ፍጡራን ላይ ተስፋ አድርገህ ብትሄድ፣ ጌታን ባትቀበል ከኃይሉ ክብር ርቀህ በዘላለም ጥፋት ወደምትቀጣበት የእሳት ባህር ነው የምትገባው ወንድሜ።
እሱን ነው ማመልከው።
አንተም እንኳን ሌሎች
እግዚአብሔርን ነው ማመልከው፣ እግዚአብሔርን ነው እማምነው።
እግዚአብሔርን የሚያመልክ ሰው እስካሁን ድረስ ስለ ጊዮርጊስ ስለማመን፣ ስለ ዘራ ብሩክ ስለማመን ነው የምትከራከረኝ። እኔ ስለ እግዚአብሔር ነው፣ እግዚአብሔርን እመን ብዬ ነው የምከራከርህ። አንተ ደግሞ ጊዮርጊስን እመን እያልክ ነው የተከራከርከው። ይህን ያህል ነው የሚያስታውቀው brother። እስካሁን ድረስ ሽንጥን ገትረህ ይህንን ያህል ያወራኸኝ ጊዮርጊስን እኔ ፊት ጻድቅ ልታደርገው ነው። ዘራ አብሩክን ጻድቅ ልታደርግ ነው። ስለ ፍጡራን የተከራከርከው። እግዚአብሔርን የሚያመልክ ሰውማ እኔ ስለ ሌሎች አይመለከተኝም፣ እኔ ያለ አምላኬ ነው ምስክር መሆነው ይላል። እኔ ነኝ አምላኬ ሕያው ምስክር የሆንኩትኝ። እኔ ይህንን ሁሉ የምነግርህ ከፍጡራን ላይ አላቅቄ ከጌታ ጋራ እንድትጣበቅ፣ በጌታ እንድትታመን፣ ከእናትህ ማህፀን ጀምሮ የሰራ የፈጠረ ማን ነው እያልኩኝ እሱን ነው የማመለክትህ። አንተ ደግሞ የለም አባቶቻችን እነዚህን ትምህርታቸውን እንማራለን ከቡራኪያቸው እንካፈላለን እያልክ በፍጡር መታመንን ነው እየሰበከኛል። ስለዚህ እስካሁን ድረስ የተከራከርከው ፍጡር የሆነውን ጊዮርጊስን ልታሳምነኝ ነው። እስካሁን ድረስ እኔ ደግሞ የተከራከርኩ ፈጣሪ የሆነውን ጌታ እንድትቀበለው፣ እንድታምነው፣ በእሱ እንድትታመን ነው። ስለዚህ ለፍጡር እየተከራከርክ ጌታ ነው የማመልከው ብሎ ማለት ያው መቀለድ ነው የሚሆነው በራስ ህይወት ላይ ማለት
እግዚአብሔርን ነው ማመልከው። ያው እነሱን ማክበር አለብን፣ ክብር ለሚገባው ክብር ስጡ የሚለውን እሱን ነው ለማለት የፈለግኩኝ እንጂ ማመልከው እግዚአብሔር ነው። አመሰግናለሁ።
Thank you ወንድማችን፣ አትጥፋ።
እሺ፣ ሰላም ሁኑ።
አሜን። እሺ ወንድሞች አላችሁ?